ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬም በወቅታዊ ጉዳዮች ላይ መረጃዎችን በምሰጠው ፕሮግራም ላይ ለማቅረብ ተዘጋጅተናል። እንግዲህ ፕሮግራማችን ብዙውን ጊዜ መረጃዎችን በመዳሰስ ነው ወደ እናንተ የምናደርሰው። በዚህ የመረጃ ዳሰሳ ፕሮግራማችን ላይ ተጨባጭ መረጃዎችን፣ ከውስጥ ያገኘናቸውን መረጃዎችና ሌሎች ጉዳዮችን አምጥተን ለእናንተ እናቀርባለን። አብዛኞቹ መረጃዎቻችን ከውስጥ የምናገኛቸው ሲሆን አንዳንዶቹም ደግሞ ተግባራዊ ሲሆኑ ያያችሁ ይመስለናል። ዛሬም ከዛክ ዱቤ ጋር እንገኛለን። በቴክኒክ ረገድ መሀዲ ጁኔዲ ከኛ ጋር ይገኛል። በዛሬው እንደምትመለከቱት screen ላይ የወለጋ ወረራና የምርጫ ድራማን በዋናነት የምናይ ሲሆን ሌሎች ጉዳዮችንም እንዳስሳለን። ጤና ይስጥልኝ ዛክ።
እሺ፣ ሰላም ደጀኔ።
እንግዲህ ለመግለጽ እንደተሞከረውና እንግዲህ ሁለታችንም እያየን እንደሆነ እንደምታየው በዚህ የወለጋ ወረራ እና የምርጫ ድራማን እናያለን። የወለጋ ወረራ ስንል በአጠቃላይ በኦሮሚያ ላይ የተፈጸመውን ወረራ፣ በተለይ ባለፉት 3 ዓመታት እየተካሄዱ ያሉትን ወረራዎች የምናይ ሲሆን በተለይ በአሁኑ ሰዓት አብይ አህመድ በቅርቡ የጄኔራሎቹን ሰብስቦ ወደ ወለጋ ከፍተኛ ጦር ማዝመቱን በተመለከተ ነው። እንግዲህ በተለይ የወለጋ ወረራ ያልነው በተለያዩ የኦሮሚያ አካባቢዎች ወረራዎች እንዳሉ የሚደርሱን ጥቆማዎች ያመለክታሉ። በተለይ ምዕራብ ሸዋ፣ ሰሜን ሸዋ እና እንዲሁም ደግሞ ጉጂና ቦረና አካባቢዎች እንቅስቃሴዎች አሉ። ግን በብዛት በአሁኑ ሰዓት ከፍተኛ ጦር ወደ የዘመተው ወደ ወለጋ ነው። እንግዲህ የዘመተውም ኃይል የኤርትራ የአማራ ልዩ ኃይል ወይም ሚሊሻ፣ የመከላከያና እንግዲህ በተወሰነ መልኩም የኦሮሚያ ፖሊስ እና ልዩ ኃይል ሚሊሻ እነኝህን ጨምሮ ይሄ ሁሉ ወደዛ ተሰማርቷል። ከውስጥ አዋቂ ምንጮች በደረሱን መረጃ መሰረት ከነቀምቴ እየተመላለሰ እንግዲህ ጦሩን እየመራ ያለው ባጫ ደበሌ ነው። መቀመጫውን ነቀምቴ አድርጎም ከዛ ኮማንድ ፖስቱን ከዛ አድርገው እየመራ ያለው ባጫ ደበሌ መሆኑ ነው። ባጫ ደበሌ በሄሊኮፕተር ከቦታ ቦታ እንደሚንቀሳቀስ እና የተለያዩ ቦታዎች ሄዶ መግለጫም ይሰጣል። እንግዲህ ግን የሚመራው በዛ ነው። ባጫ ደበሌን ስናነሳ መስተዋል ያለበት በተለይ በሽግግር ጊዜ፣ በሽግግር ወቅት የምስራቅ እዝ አዛዥ በነበረበት ጊዜ በኦሮሞ ነጻነት ሰራዊትና አባላት ላይ ከፍተኛ ግፍ የፈጸመና በዛ አካባቢ ሰዎች በጽህፈት ቤት፣ በኦነግ ጽህፈት ቤት ኦነግ በሌለበት፣ በተለይ ኦነግ ከወጣ በኋላ ሰዎችን አስረሽነው ከምድር በታች ወይ ደግሞ በቢሮቸው ውስጥ ሰዎችን አስቀብሮ ከዛ በኋላ እንግዲህ ባላቸው ሚዲያ በመጠቀም ኦነግ ችግሩን ፈጸመ እስከ ማለት የደረሰበት እና የአይን እማኞች በወቅቱ ያጋለጡበት ሁኔታ ነው። እንግዲህ ይሄ ጄኔራል ነው በአሁኑ ሰዓት ከአብይ አህመድ ጋር በመሆን በወለጋ ላይ የሚካሄደውን ወረራ ወይ ጦርነት እየመራ ያለው ነው እየተባለ ነው ያለው ከውስጥ የሚወጡ መረጃዎች። እንግዲህ ዛክ፣ በተለይ በአሁኑ ሰዓት በወለጋ ላይ እየተካሄደ ካለው ጦርነት ወይ ደግሞ ጦርነት ማለት ይከብዳል። ምክንያቱም ጦርነት በሁለት ወገኖች፣ ተፋላሚ ወገኖች መካከል ቢሆን ነው። አሁን በተለይ በህዝቡ ላይ ነው የተዘመተው ነው ሸኔ፣ ኦነግ ሸኔ በሚለው። እንግዲህ በዚህ በወለጋ አካባቢ ያለውን ሁኔታ እናያለን። እንደገና ደግሞ በወሎ ላይ አስፈሪ የሆነውን ጦርነት ወይ ደግሞ ወረራ አሁንም አስጊ ደረጃ ላይ ነው ያለው። በተለይ ትላንትና አጣዬ አካባቢ እንቅስቃሴዎች ነበሩ። ከዛ በፊትም ባቴ አካባቢ ጥቃቶች እየተፈጸሙ ነበሩ እና ከቤኒሻንጉል ጉሙዝም ተሻግረን የቤኒሻንጉል ጉሙዝ ላይ እየተደረገ ያለውን እንግዲህ ጥቃት እናያለን። ግን በተለይ በአገሪቷ የምትቆጣጠራቸው mass ሚዲያዎች እየተናገሩ ያሉት እዛ አካባቢ አሁንም በጉሙዝ፣ በተለይ በጉሙዝ ታጣቂዎች እና በሌሎች ላይ እጅ እየተቀሰረ ነው። የጉሙዝ እና የቤኒሻንጉል ሕዝብ ግን ከፍተኛ ጥቃት እየደረሰበት፣ ሰሚ ያጣ፣ ሚዲያ የሌለው፣ በተለይ እዛ አካባቢ ያለው ብዙ የተማረ የሰው ኃይል ስለሌለ ነገሮች ተዳፍነው እንደሚቀሩ ነው እየተነገረ ያለው። እነኚህ ነገሮችን ጠቅለል አድርገን እናነሳለን። ከዛ በፊት ግን ዛክ፣ ዛሬ ለተመልካቾቻችን መረጃ መስጠት የምንፈልገው በተለይ ለኦሮሞ ሕዝብ እንኳን ለኦሮሞ የሰማዕታት ቀን አደረሳችሁ እንላለን። የኦሮሞ ሰማዕታት ቀን በየዓመቱ ይከበራል። ይህን ያውንም በትንሹ የምናየው ይሆናል። እዛ እንግዲህ ዝርዝር ውስጥ ከመግባታችን በፊት ወደ አንተ ልምጣ። ድምፅ የለም። ድምፅ።
ይቅርታ፣ ዛሬ የሰማዕታት ቀን ነው። የኦሮሞ የሰማዕታት ቀን በሶማሊያ በረሃ ውስጥ በ1980 በዚሁ በኤፕሪል ወር ውስጥ ማለት ነው፣ ኤፕሪል 15 1980 ላይ ተልእኮ ተሰጥቷቸው ከኦነግ ጽሕፈት ቤት ወደ ሶማሊያ ሲላኩ የነበሩ 10 የድርጅቱ በጣም ትላልቅ የሚባሉ ምሁራን፣ የድርጅት አመራሮች ሶማሊያ በረሃ ሽኒጋ ተብሎ የሚታወቅ ቦታ ላይ ሞቷል ማለት ነው። እነሱ የሞቱበትን ምክንያት በማድረግ በ1984 የኦነግ ማዕከላዊ ኮሚቴ ባስቀመጠው አቅጣጫ መሰረት እነሱ ብቻ ሳይሆኑ በተለያዩ ጊዜያት ለኦሮሞ ትግል ሕይወታቸውን አሳልፈው የሰጡ፣ አካላቸው የጎደለባቸው፣ የታሰሩ፣ በተለያየ አይነት ሁኔታ እንግልት የደረሰባቸው ሰዎች የሚታወሱበት ቀን ነው። ይህ የኦሮሞ የሰማዕታት ቀን ማለት ነው። ከዛ በፊት የነበረ፣ ከዛ በኋላም ለኦሮሞና ለኦሮሙማ ኦሮሚያን እንደ entity ለማስቀጠል በሚደረግ ትግል ውስጥ ማንኛውም መስዋዕት የከፈለ ኦሮሞ የሚታወስበት ነው ማለት ነው። እነዚህ በተለይ 10ሩ ሰዎች በጣም ቀኑን ልዩ ሆኖ እንዲከበር የሚያደርገው የሶማሊያ ወንበዴዎች ይዟቸው እስላም የሆናችሁ ለብቻ፣ እስላም ያልሆናችሁት ደግሞ በአንድ ተርታ ተሰለፉ ብሎ እስላም የሆኑትን ለይቶ ሌሎቹን ለመተው አይነት አካሄድ ሲሄዱ፣ እኛ የወጣነው ለኦሮሞ ትግል እንጂ ለእምነት ትግል አይደለም። ሁላችንም ከተለያየ አካባቢ ብንመጣም የተለያየ እምነት ቢኖረንም የምንታገለው ለአንድና አንድ ዓላማ ነው። ኦሮሙማንና የኦሮሞን ትግል ለማስቀጠል ነው። ስለዚህ ተለያይተን አንሞትም ብሎ አንድ ላይ የተረሸኑበት አይነት ሁኔታ አለ። ያ የትግል ምዕራፍ ምናልባት ዛሬ ያለችው ኦሮሚያ ውስጥ የተለያዩ የነፍጠኛው ስርዓት ርዝራዦች ኦሮሞን በተለያየ ሁኔታ ለመከፋፈል በእምነት በአካባቢ ከፋፍለው ምናልባት የኦሮሞን አንድነት ካላፈረስን በቀር የተጠናከረች ኢትዮጵያን መገንባት አንችልም፣ ኦሮሞን ካላዳከምን በቀር ያንን ስርዓት መመለስ አንችልም የሚሉ ህልመኞችን ደመከልብ አድርጎ እነሱን በዛ ወቅት በእንደዛ አይነት ሁኔታ ምናልባት በእምነት ተለያይቶ ቢሞቱ ኖሮ ዛሬ ኦሮሞና ኦሮሙማ ዛሬ ኦሮሚያ ላይ የምናየው አይነት አንድነት የመታየቱ ነገር ጥያቄ ምልክት ውስጥ ይገባ ነበር። ስለዚህ እነ መገርሳ በሪ በዛ ወቅት ራሳቸውን በእንደዛ አይነት ሁኔታ የሰዉበት የሚታወሱበት ቀን ነው። እነ መገርሳ በሪ ብቻ ሳይሆን እንዳልኩት ከነሱ በፊትም ከነሱ በኋላም ለኦሮሙማ ለኦሮሚያ ደማቸውን የሰዉ፣ አጥንታቸውን የከሰከሱ፣ የታሰሩ፣ አካል የጎደለባቸው የሚታወሱበት ቀን ስለሆነ ለመላው የኦሮሞ ሕዝብ እንኳን አደረሳችሁ ለማለት እወዳለሁ። ወደ አንተ ልመለስና ሌሎች የምርጫ ድራማ ግጭትን በተመለከቱ በጣም የሚገርሙ የምርጫ ድራማዎች እየወጡ ነው። እንግዲህ አሁን እየሰማን እንዳለ ነው። በጣም የሚወጡ መረጃዎች የሚያስቁ ናቸው። እርስ በርሳቸው ኃይለኛ የቃላት ጦርነት ተከፍቷል። በምርጫ ቦርድ እና በመንግስት መካከል ከፍተኛ የሆነ ቅራኔ እየመጣ ነው። ግጭቶች ተባብሶ ቀጥሏል። በሀገሪቱ ባሉ የምርጫ ጣቢያ ይከፈትባቸዋል የተባሉ ቦታዎች ሳይከፈቱ ቀርቷል። እኒህና ሌሎች ነገሮች አሉ። የብልጽግና ጽሕፈት ቤት ኃላፊ ስላሰርናችሁ ስላንገላታናችሁ ይቅርታ የሚልም ነገር አቅርበዋል። እነዚህ ነገሮች አሉን። እንግዲህ በኋላ ላይ እንመለስበታለን። ደጀኔ፣ ወደ አንተ እመለሳለሁ።
ዛክ፣ አመሰግናለሁኝ። እንግዲህ በተለይ አሁንም በድጋሚ እንኳን ለኦሮሞ ጀግኖች ሰማዕታት ቀን አደረሳችሁ ለማለት እፈልጋለሁ። ትላንት ከፕሮፌሰር መሐመድ ሐሰን ጋር በነበረኝ ቆይታ ጀግና ማን ነው ብዬ ለጠየኳቸው ጥያቄ ጀግና ለኦሮሞ ሕዝብ እንግዲህ የነጻነት ትግል ማንኛውንም አስተዋጽኦ ያደረገ ሰው ጀግና ነው፣ ሌላው ግን ከሃዲ ነው ብለው ነው የገለጹት። የኦሮሞ ነጻነት ግንባር ኦነግም ባወጣው መግለጫ የዘንድሮውን ልዩ የሚያደርገው እንደ 19ኛው ክፍለ ዘመን ሁሉ ዛሬም በውጭ መንግስታት ድጋፍ ኦሮሚያን ለማፍረስ መጠነ ሰፊ ዘመቻ እየተካሄደ ባለበት ሁኔታ ነው ይሄንን በዓል የምናከብረው ብሎ መግለጫ አውጥቷል። እንግዲህ አንተ እንደገለጽከው የኦነግ ከፍተኛ አመራር አባላት ኦጋዴን አካባቢ በሚገኘው ለተልእኮ፣ ለድርጅታዊ ተልእኮ እየሄዱ ባሉበት ሁኔታ ነበር ሽንጋ ተብሎ በምጠራው ቦታ በሽፍቶች ተከበው ሙስሊሞች በአንድ ረድፍ፣ ክርስቲያኖች በአንድ ረድፍ ሁኑ ሲባሉ እኛ ኦሮሞዎችንን አንለያይም በማለታቸው ነበር አንድ ላይ የተገደሉትና ለኦሮሞ ሕዝብ ዛሬ ላለው አንድነት መሰረት ከጣሉት ነገሮች አንዱ ነው። እነ መጫ ቱለማ ውስጥ የሚገኙት እነ ጀነራል ታደሰ ብሩ ወደ አርሲ ተጉዘው እተያ ላይ የክርስቲያኑና እስላሙ አንድ ላይ አርዶ ስጋ የበሉበት አንድነታቸውን ካሳዩት አንድነት ጋር ተመሳሳይነት ያለው ነው። እነኚህ ናቸው እንግዲህ ዛሬ ተደማምረው የኦሮሞን ኦሮሞማነት፣ በተለይ ቀኝ አክራሪዎች የሚጠሉትን ኦሮሞማነት፣ የኦሮሞን አንድነት አጠናክሮ ዛሬ ወጣቱ፣ በተለይ የኦሮሞ ወጣት ቄሮ፣ የኦሮሞ ወጣት እስከ አፍንጫው የታጠቀውን ህዝባዊ ወያኔ ሓርነት ትግራይ ወደ መቀሌ የሸኘው በዚሁ እነሱ በከፈሉት መስዋዕትነትና ባኖሩት አንድነትና ኦሮሞማ መሆኑ ነው። እንግዲህ አሁንም የኦሮሞ ነጻነት ግንባር እዚህ ላይ አጠናክሮ የተናገረው ወይ ደግሞ በመግለጫ የወጣው እንደ 19ኛው ክፍለ ዘመን ሁሉ ዛሬም በውጭ መንግስት እርዳታ ኦሮሚያን ለማፍረስ ዘመቻ በተከፈተበትና የአማራ ክልል ልዩ ኃይል ኦሮሚያንና ቤኒሻንጉል ጉሙዝ ክልሎች ላይ ወታደራዊ ጥቃት በፈጸመበት ሁኔታ ነው ብለዋል። ኦነግ እንግዲህ የውጭ ወረራ በአሁኑ ሰዓት ኦሮሚያ በአማራ ልዩ ኃይል፣ በሀገሪቷ የመከላከያ ኃይል እና በኤርትራ ወታደሮች ጥቃት እየደረሰባት ባለበት ጊዜ መሆኑ ነው። እንግዲህ የኦነግ መግለጫም ይህንን ነው እያጠናከረ ያለው። በዛው እስኪ እዛክ በተለይ በወለጋ ላይ የተቃጣውን ወረራ እንመለከታለን። እስኪ ብዙም ሳንርቅ በአሁኑ ሰዓት ከምስራቅ ወለጋ አካባቢ የደረሱን ያሉ መረጃዎች እንደሚያሳዩት በተለይ አንገርጉቲን አካባቢ በተለይ እነኚህ 08፣ 010፣ 08፣ 10 የተባሉ አካባቢዎች ላይ የአማራ ክልል ልዩ ኃይል በዚያ አካባቢ ላይ ጥቃት በህዝቡ ላይ እየፈጸመ ነው። ከዛም አልፎ በኦሮሚያ ፖሊስ ላይ ጥቃት መፈጸሙ ነው እየተነገረ ያለው። እንግዲህ በዚህ ጥቃት ጉዳት የደረሰባቸው ወገኖች ወደ ተለያዩ ሆስፒታሎች የተወሰዱ መሆናቸውን ነው የሚያመለክተው። በእርግጥ የኦሮሚያ ፖሊሶች በአሁኑ ወረራ ብዙም ተሳትፎ እንደሌላቸው ነው መረጃዎች የሚያሳዩት። ይልቅ የኦሮሚያ ፖሊስ እና የኦሮሚያ ልዩ ኃይል ወደ ትግራይና አማራ አካባቢ ለመላክ ነው እቅድ ያለው። በዛም ባለው እቅድ ባለው ዘመቻ መካከል ቅራኔዎች ተፈጥሮ በተለይ በአዲሶቹ ምሩቃን መካከል የተኩስ ልውውጥ ሁሉ ተደርጎ ሰዎች እንደተሰዉ ነው ፖሊሱ ከአዳዲስ ምሩቃን። ይህም ማለት በኦሮሚያ ልዩ ፖሊስ እና በኦሮሚያ ልዩ ኃይል ላይ የአብይ አስተዳደር እምነት ማጣቱን ነው የሚያሳየው። እንዲሁም ከምዕራብ ወለጋ አካባቢ የሚደርሱን መረጃዎች በአሁኑ ሰዓት ሚሊሻዎችም ከፕሮፓጋንዳ ይሄ brainwash እየተላቀቁ ከህዝባቸው ጋር መቆም ወይ ደግሞ ወራሪውን ኃይል ላይ እንግዲህ ፊታቸውን የማዞር ሁኔታ ይታያል። የመጨረሻው ደረጃ ላይ ሙሉ በሙሉ ባይደርሱም አሁን አሁን ከእንቅልፋቸው የነቁ ይመስላሉ ነው እያሉ ያሉት እዚያ አካባቢ ያሉት። ይሄ የወለጋውን ወረራ እንግዲህ በአንድ በኩል ሲያካሂድ የአማራ ልዩ ኃይል፣ በሌላ በኩል ትላንትና አጣዬ ላይ ከፍተኛ እንቅስቃሴ ነበር። እንቅስቃሴውም አንድ የኦሮሞ ተወላጅ ንብረት መቃጠሉ እንዲሁም በአጣዬ ከተማ አስፓልት ላይ ኦሮሞዎች ላይ ጥቃት መፈጸሙ ነው። በዚሁ በጽንፈኛ ቡድን ነው። በህዝቡ እዛ አካባቢ ያሉት ሰዎች አስረግጠው የሚነግሩን በህዝቡ መካከል የለም እንደዚህ አይነት ነገር የሚያካሄድ ጽንፈኞች ናቸው። በተለይ በጽንፈኞች የሚመራው የአማራ ልዩ ኃይል እና ሚሊሻ ነው ጥቃት እያደረሰብን ያለው ያሉት እና የኦሮሞ የሆኑ ባጃጆችም ጥቃት እንደደረሰባቸው ነው። በዚህ ምክንያት በሁለቱ በኦሮሞ ነዋሪዎች እና ገበሬዎች እና ነዋሪዎች እና በልዩ ኃይሉ መካከል ፍጥጫ ስለነበር ወዲያውኑ መከላከያ ወደ አካባቢው እንዲሄድ የተደረገበት ሁኔታ ነው የተነገረው። በዛም የኦሮሞ ልዩ ዞን ወይም ደግሞ መቀመጫውን ከምሴ ያደረገው አስተዳደር ልዩ ኃይሉ ማለትም መከላከያ ገብቷል እና ወደ እዛ አካባቢ ወደ አጣዬ የምታደርጉትን ጉዞ አቋርጡ ብሎ ነበር። ምክንያቱም አጣዬ ላይ ከዚህ በፊት በዛ አካባቢ ተወላጆች ላይ የተፈጸመው ግፍ እንዳይደገም ከየቦታው የሀገር ሽማግሌዎች እና አርሶ አደሮች በተቻላቸው መጠን እዛ አካባቢ ሄደው ለመረዳዳት ነበር በእግራቸው ጉዞ የጀመሩበት ሁኔታ ነበር ያለው። አስተዳደሩ ግን መከላከያ ደርሷል እና ባላችሁበት አካባቢያችሁን ጠብቁ የሚል መግለጫ ነበር ያስተላለፈው። ያ ደግሞ በጅሌ ጥሙጋ ኮሚኒኬሽን ቢሮ በኩል ነው የተላለፈው። እሱንም አስነብበውናል። በነገራችን ላይ እዛ ይሄ አጣዬ አካባቢ ባለፈው የተፈጸመው እና ብዙ ያልተነገረለት የሰሜን እዝ አዛዥ የነበረው የሆነው የአባቱን ስም ለጊዜው ብረሳም ጉዲና የሚባል ጀነራል እዛ አካባቢ ሚሊሻዎች፣ የአካባቢ ታጣቂ ሚሊሻዎች ግጭቱን እንደቀሰቀሱና አሁንም እዛ አካባቢ ችግር እየፈጠሩ ያሉት እነሱ እንጂ ሌላ ነገር ሌላ አካል ከሌላ ቦታ እንዳልመጣ ለኢቲቪ ነው በቀጥታ የተናገረው ጀነራሉ። እና በአጠቃላይ አሁን በአሁኑ ሰዓት በኦሮሚያ ላይ የተከፈተው ወረራ ኦሮሞን የማንበርከክና በተለይ ደግሞ እዛው ፍንፍኔ አብይ አጠገብ የአብይ ተቀላቢዎች ወይም ደግሞ ቤተ መንግስት ተቀልበው ገንዘብ ተከፍሏቸው ፕሮፓጋንዳ የሚያናፍሱ ፍንፍኔ ውስጥ ተቀምጠው ኦሮሚያ መፍረስ አለባት ለሚሉ ወገኖች ቀደም ብለው እየተናገሩ ያሉትን ተግባራዊ ለማድረግ ነው። እንግዲህ በተለያዩ የኦሮሚያ አካባቢዎች ላይ ጦርነት ወረራ የተከፈተው። የወለጋ ወረራ ግን ልክ እንደተዳፈነ እሳት መቼ እንደሚፈነዳ እየተጠበቀ ነው። ህዝቡ ግን በጎንዮሽ ስቃይ እየደረሰበት መሆኑን ነው የተነገረው። እዚህ ላይ አስረግጠን መናገር የምንፈልገው የኦሮሚያና የአማራ ብልጽግና ፓርቲ አባላትም በተወያዩበትና አብይ አህመድ ጀነራሎቹን ሰብስበው የተናገረበት በ15 ቀን ልክ ጁንታውን እንዳንበረከክን በ15 ቀን ውስጥ የወለጋውን ጦርነት ወይ ደግሞ ወረራ እናጠናቅቃለን ነው ያለውና እስኪ በእኔ በኩል ይሄን አክል ካልኩ እዛ ወደ አንተ ልመለስ።
እንግዲህ የአማራ ክልል ልዩ ኃይልና ሚሊሻ በዓለም አቀፍ ደረጃ certified የሆነ genocide የፈጸመ፣ የሴቶች አስገድዶ መድፈር ላይ የተሳተፈ፣ በአጠቃላይ በዓለም አቀፍ ደረጃ የተቀመጡ ሕጎችን የጣሰ፣ የጦር ወንጀልነትን የጦር ወንጀል ላይ የተሳተፈ ኃይል መሆኑን ሰሞኑን በአሜሪካና በአውሮፓ ልዑኮች ተልኮ ነበር ኢትዮጵያ ያለውን ሁኔታ እንዲያጠኑ። በፕሬዝደንት ባይደን የተላከው ሴናተር ክሪስ ኩን በሲኤንኤን ላይ ቀርቦ የተፈጸመውን ድርጊት ከፈጸሙ አካላት አንዱ የአማራ ሚሊሻ መሆኑን በግልጽ ከ2 ቀን በፊት ሲኤንኤን ላይ ተናግሯል። ሴናተር ክሪስ ኩን በነበረው ቆይታ የጦር ወንጀለኝነት መፈጸሙን፣ ከፈጻሚዎች ውስጥ የኤርትራ ወታደሮች እና የአማራ ልዩ ኃይል እንዲሁም የአማራ ሚሊሻ እንደሚገኝበት በግልጽ ገልጿል። የአውሮፓ ልዑክ ተደርጎ ወደ ኢትዮጵያ የተላከው ሃቪስታ የሚባለውም የፊንላንድ ውጭ ጉዳይ ሚኒስትር በአካል ትግራይ ጭምር ሄዶ ከዚህ በፊት ትግራይ አካባቢ ያለውን ነገር ሳይሄድ፣ ያለውን ነገር ሳይመለከት ሪፖርት ሰጠ ብሎ የብልጽግና ካድሬዎች ሲጯጯሁ ነበረ። አሁን ፎቶ በቪዲዮ የተደገፈ፣ በፎቶ የተደገፈ ትግራይ ሄዶ ወጣቶችን አዋርቷቸው መቀሌ ከተማና አካባቢው ያሉ area ዎችን ሁላ ጎብኝቶ ሙሉ ሪፖርት እንዲሁ በሲኤንኤን ላይ እሱም ቀርቦ ነበረ። እሱም የአማራ ሚሊሻና የአማራ ልዩ ኃይል በዚህ ጉዳይ ውስጥ መሳተፋቸውንና የጦር ወንጀል መፈጸማቸውን፣ በዓለም አቀፍ ደረጃ የተመሰከረላቸው የጦር ወንጀል የፈጸሙ አካላት ናቸው ማለት ነው። እነዚሁ አካላት ናቸው እንግዲህ በፓርላማው በአብይ አህመድ የተወደሰው የአማራ ልዩ ኃይልና ሚሊሻ ምን አይነት ነገር ላይ እንደተሳተፈ በዓለም አቀፍ ደረጃ የታወቀ አሸባሪ group ነው ማለት ነው። ይሄ group ነው እንግዲህ ትግራይና ሌሎች በአማራ አካባቢ ያሉ አካባቢዎችን ሲያምስ ከርሞ አሁን ደግሞ ወደ ኦሮሚያ ሄዷል። ማህበረሰቡ ያሉበት አካባቢ ላይ ብዙ ጥቃት አድርሷል። ብዙ ሰዎች እየገደሉ ነው። ከኦሮሞ ነጻነት ግንባር ጋር የተፋለሙባቸው ቦታዎች ላይ ግን ሸሽቶ ወደኋላ እንደተመለሱ፣ ወደ አካባቢ የሄዱ የልዩ ኃይል አካላት እንዳልተመለሱም ነው ከዛ አካባቢ እየተነገረ ያለው። እንግዲህ ያልታጠቀ አካል፣ ያልታጠቀ civilian ላይ ትግራይ ክልልም ጉዳት ያደረሱት ወታደር ላይ ወይም የህወሓት ተዋጊዎች ላይ አይደለም፣ civilian ላይ ነው። አሁንም በኦሮሚያ ላይ መጥቶ ጉዳት እያደረሱ ያሉት ከታጠቀ ኃይል ጋር አይደለም የሚጣሉት ወይም የታጠቀን ኃይል አይደለም የሚያጠቁት፣ civilian ኑን ነው የሚያጠቁት። ከታጠቀው ኃይል ጋር ብዙም ፊት ለፊት ቆሞ የሚዋጋ አይነት ኃይል እንዳልሆነ ነው። በተጨማሪም ደጀነ፣ እኛ ምናልባት አጣዬ አካባቢ፣ ወሎ አካባቢ ያለው ነገር እጅግ በጣም እንትን ከማለቱ በተደጋጋሚ ትኩረት ሰጥተን እናወራለን እንጂ እዛው ቅማንትም አካባቢ እየተደረገ ያለው ነገር እጅግ በጣም አስቀያሚ ነገር እየተካሄደ ነው። በክልሉ ያሉ የተለያዩ ብሔር ብሔረሰቦች በማንነታቸው ምክንያት እየተለዩ እየተጠቁ ነው ያሉት። ራያ አካባቢ ያለውን ነገር ታስታውሳለህ። ትግራይ ድንበር አካባቢ ያሉ ነገሮችን ገና ጦርነቱ እንደተጀመረ በተለያየ አይነት ሁኔታ ታፔላዎች እና ባንዲራዎችን አዘጋጅቶ ሄዶ ሲተክሉ ነበረ። እነዚህ አካላት ምንድን ነው ፍላጎታቸው የሚለውን በግልጽ ያሳዩበት ጦርነቶች ናቸው የተካሄዱት ባለፉት 5-6 ወራት ውስጥ ማለት ነው። የመሬት ወረራ፣ የድሮ የአባቶቻችን ህልም እናሳካለን አካሄዳቸው ሀገሪቱን ወደ ገደል ማሚቱ እየወሰዳት እንደሆነ እየተመለከትን ያለ ነው። የአማራ ልዩ ኃይል፣ የአማራ ሚሊሻ የሚያደርጓቸው ነገሮች በሙሉ ዛሬ ሀገሪቱ ላለችበት ፖለቲካዊ ውጥንቅጥ ከፍተኛ የሆነ ሚና እየተጫወተ ነው ያለው። በዛ በኩል እንግዲህ ወደ ምርጫው ጉዳይ ላይ ስንመለስ እንመለሳለን። ከአፋር ታጣቂዎች ጋር አንዳንዴ አልፎ አልፎ ወደዛም አካባቢ ችግር ከተከሰተ እዛ አካባቢም አሉ። ምናልባት ብቸኛው በሀገሪቱ አሁን እየተጠራ ስሙ በምንም አይነት ሁኔታ ሲጠራ ማትሰማውና በተለያየ አይነት ችግር የማይነሳው የምትሰማው የጋምቤላ ክልልም ብቻ ነው። የጋምቤላ ክልልም ሰላም የሆነው ከአማራ ክልል ስለማይወሰን ነው እየተባለም ነው። ከአማራ ክልል የሚዋሰኑ እንኳን አይደለም ክልሎች ሀገራትም ጭምር በምን አይነት ሁኔታ ላይ እንዳለ እናውቃለን። በዛ በኩል ሱዳን ገብታ ብዙ ቦታዎችን ይዛለች። ከሚዋጋ አካል ጋር ቀርቦ እንደማይዋጋና ከ civilian ጋር ብቻ እንደሆነ የምትመለከተው የሱዳን ጦር ገብቶ መሰረተ ልማቶችን ሲዘረጋ የአማራ ልዩ ኃይልን እዛ አላየንም። የአማራ ሚሊሻን እዛ አላየንም። ነገራቸው ስለ ሀገር ስለ ሉዓላዊነት እንዳልሆነና የመሬት ተስፋፊነት ጉዳይ እንደሆነ፣ ይሄንንም ጦርነት የሚከፍቱት civilian ላይ ብቻ እንደሆነ የሚያመለክቱ ነገሮች ናቸው። ደጀኔ፣ ሌላውን ነገር በምርጫ ጉዳይ ስመለስ እመለስበታለሁ። በዚሁ ላብቃ ደጀኔ።
ጥሩ፣ እንግዲህ በተለይ ግጭቶችን በተመለከተ፣ ወረራዎችን በተመለከተ እዚሁ አጠናቀን ለማለፍ፣ በእርግጥ ከምርጫ ጋር የሚገናኙ ግጭቶች አሉ። ግጭት ወይ ወረራ አስቸጋሪ ቃልም የሆነ ነው ያለው። ቀደም ሲል በተለይ በአጣዬ አካባቢ የተፈጸመው ወረራ በተመለከተ ያወገዘውና ኦነግ ሸኔ የሚባል አካል የለም፣ በሌላ ላይ ማላከክ ትክክል አይደለም ያሉት ጄኔራል ጌታቸው ጉዲና እንግዲህ የሰሜን አካባቢ ጦሩን የሚያዙ ጄኔራል ናቸው። ይሄንን ነበር የመሰከሩት። በሌላ በኩል ዛክ፣ አንዳንድ ወገኖች ከአማራ ብሔር ተወላጆች እያስተላለፉልን ያለው መልእክት እነኚህ ጽንፈኛ ወገኖች፣ አክራሪ ወገኖች በአሁኑ ሰዓት ከጎረቤት ጋር እያናከሱን ነው፣ ከሌላው ሕዝብ ጋር እያናከሱን ነውና እባካችሁ መልእክት አስተላልፉልን። እኛ ከሌላ ህዝብ ጋር ምንም አይነት ችግር የለብንም፣ አብሮን ከምኖረውም ህዝብ ጋር ችግር የለብንም።
እነኚህ ጽንፈኞች ቀኝ አክራሪ ጽንፈኞች እና ተስፋፊዎች ናቸው። በእኛ ስም እንደዚህ አይነት ከየአካባቢው ከቤኒሻንጉል፣ ከኦሮሚያ፣ ከትግራይ፣ ከአፋር እና ከአጎራባች ከሆኑ ሌሎች አካባቢዎች ጋር የሚያናክሱን እያሉ ነው። በተለይ በአማራ ክልል ጽንፈኞች በአሁኑ ሰዓት በኦሮሞ ልዩ ዞን ብሎ ከሚጠሩት በወሎ ላይ ጦርነት ወይ ደግሞ ወረራ ከማካሄድ በስተቀር ወደ ከረዩም ዘልቀው በመግባት ላይ እንዳሉ ነው መረጃዎች የሚጠቁሙት። እዛ አካባቢ የራሳቸውን ታፔላ እያቆሙም እየተከሉ መሆናቸውን እየተነገረ ያለው። በተለይ ከድርቅ ጋር በተያያዘ የከረዩ ኦሮሞዎች እንግዲህ ከብቶቻቸውን እና ንብረቶቻቸውን ይዘው ከቦታ ቦታ በሚንቀሳቀሱበት ጊዜ እነዚሁ ይሄንን አጋጣሚ በመጠቀም ወራሪዎቹ እዛ አካባቢ የራሳቸውን ታፔላ እየተከሉ መሆናቸው ይታወቃል። የኦሮሚያ ክልል መሪዎች የተባሉት የኦፒዲዮ አባላት ምን እየሰሩ ናቸው ጠይቁልን እያሉ ነው። በተደጋጋሚ ወደ እነሱ ደውለን መረጃ ለማግኘት ወይ ደግሞ ምን እየሰራችሁ ነው ብለው ህዝቡ እየጠየቀ ነው ለምለው ጥያቄ ስልካቸውን አያነሱም። እንግዲህ ጥረታችንን የምንቀጥል ይሆናል። ከዚህ ጋር በተያያዘ እዛ በቅማንት አካባቢ ግጭቱ ወይም ደግሞ ጦርነቱ እንዳገረሸ ነው የቅማንት ብሔር ተወላጆች እየገለጹ ያሉት። በተለይ ጭልጋ ላይ ከአንድ ዓመት እረፍት በኋላ፣ አንጻራዊ እረፍት በኋላ እንደገና ፋኖ፣ ፎጣ ለባሽ እና ልዩ ኃይል ጦርነት ከፍቶብናል እያሉ ነው። እንግዲህ ለዛ መነሻ አሁን ወደምናልፈው ጉዳይ ይሆናል። ምርጫ ነው። የቅማንት ዲሞክራሲያዊ ድርጅት የሚባል አለ። በእርግጥ መሪዎቹ ታስረዋል። እነ ቄስ ይርጋው የት እንደታሰረ የማይታወቀበት ሁኔታ ነው ያለው እያሉ ነው። ቤተሰቦቹ የተለያዩ መላምቶችን እየሰጡ ነው። እዛ ታስረዋል፣ እዚህ ታስረዋል። እንግዲህ እነ ቄስ፣ ይሄ ቄስ ብዙውን ጊዜ ቅማንትን፣ ቄስ ይርጋው ማለት ይርጋ ማለት ነው። ብዙውን ጊዜ ቅማንትን ጉዳይ በተመለከተ በኦኤምኤን ላይ ቀርበው መግለጫ ሲሰጥ የነበረ ነው። የድርጅቱ የህዝብ ግንኙነት ኃላፊ ነው። እንግዲህ ይሄ የቅማንት ዲሞክራሲያዊ ፓርቲ ምርጫ የተባለውን ላይ ለመሳተፍ ቅስቀሳ በሚያደርግበት ጊዜ የቅማንት ዲሞክራሲያዊ ፓርቲን ባንዲራ ወይ ደግሞ የቅማንት ባንዲራን ለብሰው ይዘው እንደገና ደግሞ ቲሸርት ለብሰው ቅስቀሳ በመጀመራችን ነው በክልሉ ፋኖ እና እንዲሁም ደግሞ ፎጣ ለባሽ በተባሉ፣ ሌላው ደግሞ አርበኞች በሚባሉ ጥቃት ደርሶብናል። ልዩ ኃይልም ከጎን ተሰልፈዋል። የአካባቢ አስተዳደሮችም ከየት መጣችው ብለው ጥቃት ደርሶብናል ብለው ሲናገሩ ነበር። የቅማንት ብሔር ተወላጆች እንግዲህ ቅማንት ውስጥ እዛው አማራ ክልል ጭልጋ አካባቢ ያለው ሁኔታ ትንሽ አስቸጋሪ የሆነበት፣ በከባድ መሳሪያ ጭምር ሲደበድቡ ነበር ነው ያሉት። እዛ አካባቢ መረጃዎችን የሰጡንና በሌሎችም የዓለም ክፍሎች ያሉት የቅማንት ተወላጆች እንግዲህ ቅማንትና አገው እዛ አካባቢ አማራ ክልል ውስጥ ያሉት በብዛት አገውና ቅማንት ለመብታቸው ይታገላሉ። የአማራ ክልል ባለስልጣናት ህዝቡ ለህዝብ ችግር የለብንም፣ ባለስልጣናቱ እነኚህ ታጣቂዎችን በመጠቀም እያፈኑን ነው ብለው ድምፃቸውን እያሰሙ ናቸው። በተለይ እንግዲህ ቅማንትና ቅማንት ላይ በከባድ መሳሪያ እየተደበደብን ድምፅ አጣን። በእኛው በምንከፍለው ግብር የሚንቀሳቀሰው የኢትዮጵያ ቴሌቪዥን እና ሌሎች ሚዲያዎች የሚሆን የክልሉ የአማራ ማስ ሚዲያ ስለኛ አይናገርም እያሉ ናቸው። እንግዲህ ዛክ እንደምታየው በአንጻራዊነቱ ከአርጎባ በስተቀር ከኦሮሞ ልዩ ዞን ከሚሉት ከወሎ ኦሮሞዎች ጋር፣ ከቅማንት ጋር፣ ከአገው ጋር እንዲሁም ደግሞ ከአጎራባች ከሆነው ክልል ከቤኒሻንጉል ጉሙዝ ጋር በተለይ ከመተከል አካባቢ ያለውን ለም መሬት ለመቆጣጠር ነው እየተባለ ባለው ግጭት እየተስፋፋ ነው። ከዚህ አንጻር በተለይ የጉሙዝ አካባቢ የቤንሻንጉል ጉሙዝን ግጭት በተመለከተ ከቀድሞ አምባሳደር፣ የክልሉ ተወላጅና ለ4 ዓመታት የኢትዮጵያ አምባሳደር የነበሩት፣ በየመን የአምባሳደር የነበሩት፣ በአሁኑ ሰዓት አውስትራሊያ የሚኖሩት ዩሱፍ ሐሚድ ናስር ከኔ ጋር በነበራቸው ቆይታ ጠላታችን ሀብታችን እና መሬታችን ነው ብሎ ነበር። እሱን ወደ በኋላ የምንለቅ ይሆናል። ከምኒልክ ጊዜ እስከ ኃይለ ሥላሴ ጊዜ ድረስ ወርቅ በሳቸው አገላለጽ 99 ኪሎ ወርቅ በየጊዜው መገበር ነበረብን። እሱን ስንገብር ነበር። መንግስቱ ከመጣ በኋላ ለተወሰነ ጊዜ ተቋርጦ ነበር ነው ያሉት። እና በአጠቃላይ ይሄ ህዳሴ ግድብ በሚገነባበት ጊዜ እዛ አካባቢ ያለው ሀብት ኢንቨስትመንቱ እና እንደገና ደግሞ ይሄ ሰው ሰራሽ ሐይቆች በሚፈጠሩበት ጊዜ እዛ ያለው አካባቢ ብዙዎችን ስለሚያማልል፣ ቱሪስቶችንም ስለሚያማልል፣ ከዚህ ጋር በተያያዘ ሀብታችን ለም መሬት ስላለን ሀብታችን እና መሬታችን ነው ጠላት የሆነብንና ከዛ አካባቢ በተለይ ከአማራ ክልል አካባቢ እየተነሱ የሚያጠቁን ተስፋፊዎች ጥቃት የሚፈጽሙብን፣ በተለይ ደመቀ መኮንን እዛ አካባቢ ያለው ልዩ ኃይልና ሚሊሻ ታጥቆ ህዝባችንን እንዲያጠቃ መንገድ የከፈተና አዋጁንም ያወጀ፣ በአብይ አህመድ የሚደገፍ፣ በክልሉ የፖሊስ ኮሚሽን እና በሌሎችም የተደገፈ ወረራ ብለውታል። እንግዲህ የቀድሞው አምባሳደር ዩሱፍ ሐሚድ ናስር የቤኒሻንጉል ክልል ተወላጅ ነበሩና እንግዲህ ግጭቶች እና መስፋፋቶች፣ ወረራዎች በብዛት ተካሂደዋል። እንግዲህ ወደ ምርጫ እንለፍና እዛ እንግዲህ በቅማንት ላይ ጦርነት ወይ ደግሞ ወረራ ተፈጸመብን ያሉት ምርጫ ቅስቀሳ ለማድረግ በወጣንበት ነው ብለዋል። እንግዲህ ወደ ተቀረው እንለፍ።
Yeah፣ ወደ ምርጫው እንለፍ። ግጭቶቹም እንግዲህ የምርጫውም ነገር አንድ ላይ ተደምሮ ሀገሪቱን ወደ ቁልቁል ከነበረው አሁን እንደዚህ እንላለን ብለን አልገመትንም ነበር። እንግዲህ ምርጫ ብለው እያደረጉ ያሉት የህፃናት የልጅ እቃ እቃ ጨዋታ ምን ያክል አገሪቷን ወደ ሌላ አቅጣጫ እየወሰዳት እንዳለ፣ ምን ያክል ማህበረሰቡ መካከል፣ ምን ያክል ክልሎች መካከል ግጭት እየፈጠረ እንዳለ ራሱን የቻለ በሶማሌና በአፋር አካባቢ በተከሰተው ነገር ላይ አይተናል። አሁን እንግዲህ እያመኑ ነው። ምርጫ ቦርድም እያመነ ነው፣ መንግስትም እያመነ ይመስላል። ምርጫው I think በእንደዚህ አይነት አካሄዶች ምናልባት ምርጫ ለማስመሰል ሰሞኑን ክርክር ምናምን ብሎ በእናት ፓርቲዎች በተለያየ ስም የሚንቀሳቀሱ አንድ ዓላማ አስፈጻሚ የውሸት አንድ የማይመስሉ ግን በእውነተኛ የፖለቲካ መስመራቸው አንድ አይነት አመለካከት ያላቸው ፓርቲዎች የእርስ በርስ ወይም ደግሞ የወዳጅነት ጨዋታ የሚመስል ክርክር ምናምን እያደረጉ ነው። እንደዚህ እየተደረገ ባለበት ሰዓት አሁን ዛሬ በጣም የሚያስቅ ስለሆነ እየሳኩም ትንሽ እንትን ካልኩ አትቀየሙኝ። ምርጫ ቦርድ ከፍተዋለሁ ካለው 50,000 የምርጫ ጣቢያዎች መካከል የመራጮች ምዝገባ ሊጠናቀቅ ከአንድ ሳምንት በታች በቀረው ጊዜ ውስጥ እስካሁን ሊከፈት የቻለው 25,000 ብቻ ነው ብለዋል። 25 ሺውንም እሱንም ፈጣሪ ያውቃል። እንግዲህ በሀገር ቤት 10 ችግኝ ይተከልና ወደ ወረዳ ሪፖርት ሲደረግ 20 ይባላል። ወደ ክልል ሲሄድ 20ውን በምናምን ያባዙትና 2000 ይላሉ። ወደ ፌዴራል ሲኬድ 2 ሚሊዮን ተተከለ እንደሚባል ይታወቃል። የዛ ሀገር የሪፖርት ያዘጋገብ ሁኔታ። እና ምርጫ ቦርድ 25 ሺህ ተከፍቷል ከታሰበው 50 ሺህ ውስጥ ከተባለ፣ ከታሰበው 48 ሺህ ከተባለ እንግዲህ ወደ 23 ሺህ 24 ሺህ ገደማ የሚሆን የምርጫ ጣቢያ እስካሁን በሀገሪቱ አልተከፈተም ማለት ነው። እንግዲህ በሀገሪቱ ትልቋ ከተማ የሚባለውና awareness ኡ አለ፣ የምርጫው ተሳትፎ ላይም ከፍተኛ ተሳትፎ ይኖራቸዋል ተብሎ የነበረው የፊንፊኔ ከተማ ነዋሪዎች እስከ ትላንትና ዕለት ድረስ የተመዘገበው ምርጫ ለማድረግ የተመዘገበው 200,000 ሰው ነው ተብሏል። እነሱ የሚጠብቁት roughly ካለው ከከተማዋ ነዋሪ ብዛት አንጻር እስከ 2 ሚሊዮን ሰው ምርጫው ላይ ሊሳተፍ ይችላል የሚል ግምት አላቸው። እንግዲህ 200,000 ሰው ተመዝግቧል ብሏል። ልክ ቅድም እንዳልኩት የምርጫ ጣቢያ ቁጥር አሁንም 200 ሺዋንም በጥያቄ ምልክት ያዝልንና ምናልባት የተመዘገበው 100,000 ወይም ከዛም በታች ሊሆን ይችላል የሚል ግምት አለኝ። ምክንያቱም ያዘጋገብ ሁኔታቸውን ስለማውቀው ማለት ነው። እንግዲህ ይሄንን ሁሉ ቀውስ እያስተናገደ፣ ይሄንን ሁሉ ውድቀት እያስተናገደ በሁለት ክልሎች አንድም አይነት office አልከፈትንም ብላለች ወይዘሮ ብርቱካን ሚደቅሳ ትላንትና DW Amharic ላይ ቀርባ ማለት ነው። አንድም አይነት office አልተከፈተም ወይም ደግሞ የምርጫ ጣቢያ የለም። ግጭት ባለባቸው ቦታዎች ላይ የጦር ካምፖችን የምርጫ ጣቢያ እናደርጋለን ብለን ለመከላከያ ያቀረብነው ጥያቄ እስካሁን ምላሽ አላገኘም። በሀገሪቱ የጸጥታ ችግር ባለባቸው ቦታዎች አንድም ቦታ ላይ office መክፈት አልቻልንም። አባሎቻችን ከጥይት ሩምታ እየሸሹ ምርጫ ማስፈጸም አይችሉም ብለን ትተናል አይነት ነገር ተናግራለች ወይዘሮ ብርቱካን ሚደቅሳ። እንግዲህ የምርጫ ቦርዱ ሌላኛው መጠሪያ ስም የብልጽግና ምርጫ ቦርድ ነው እና I think ከአቅም በላይ ሆነባቸው ይመስለኛል። እየተወቃቀሱ ነው። መንግስት ነው ይሄን ነገር እንዳናደርግ ሆን ብሎ እንደዚህ ያደረገብን የሚል ወቀሳ ይቀርባል። በአንድ በኩል ታክቲክም ሊሆን ይችላል። ምርጫ ቦርድ ገለልተኛ ነው የሚልም አይነት ነገር ለመጫወት ሊሆን ይችላል። እንዳለ ግን ስንወስደው የመንግስት አካላት የክልሎች ስላልተባበሩን ምርጫውን በፈለግነው አይነት ሁኔታ እያደረግን አይደለም ብሏል። የምርጫ ቦርድ አካባቢ ውይይቶች ነበሩና ተቃዋሚ ፓርቲ የሚባሉ እንዲሁ እነ ብልጽግና እነ አብን ምናምን ማለት ነው። የብልጽግና እንጀራ ስማቸው ነው። በስማቸው ሲንቀሳቀሱ የተለያየ ስም አላቸውና ስብሰባ አድርገው ነበረ። በስብሰባው ላይ አባሎቻችን እየታሰሩብን ነው፣ አንዳንድ ቦታ ላይ ቢሮ እንዳንከፍት ተደርገናል ብሎ በተለይ ከአብን የመጣው ክርስቲያን ታደለ ይመስለኛል ጥያቄ ጠይቆ አቶ ብናልፍ አንዱዓለም ያለውን ቪዲዮ ስላለን እሱን ቪዲዮ እንመልከትና እስቲ ሌሎች ጉዳዮችን በኋላ እመለስበታለሁ። በተለይ አቶ ብናልፍ አንዱዓለም የተናገረው አንድ አስቂኝ ነገር አለና ምናልባት ያንን ለምን አለም በኋላ እንመለስበታለን። ቴክኒሽያናችን ማህዲ ያንን ቪዲዮ ብትለቅልን።
ጠቅላላ ሀገራዊ ምርጫ የመራጮች ምዝገባ ሂደትና ያጋጠሙ ችግሮች ዙሪያ ምርጫው ላይ ተሳታፊ ከሆኑ የፖለቲካ ፓርቲዎች ጋር ውይይት አድርጓል። በመድረኩም ተሳታፊ የፖለቲካ ፓርቲዎች ችግር ናቸው ያሏቸውን ጉዳዮችም አንስተዋል። ከፖለቲካ ፓርቲዎች ከተነሱ ጥያቄዎች መካከል ደግሞ እስካሁን ባለው ሂደት የተፎካካሪ የፖለቲካ ፓርቲ እጩዎች በገዢው ፓርቲ በኩል ወከባና እስራት እየደረሰባቸው እንደሆነ አንስተዋል። በየአካባቢው ያሉ ቢሮዎቻቸውን ለመክፈት ፈተና እንደሆነባቸው የገለጹት ተፎካካሪ ፓርቲዎቹ በዚህ ሁኔታ ምርጫ ማከናወን አዳጋች መሆኑን ተናግረው ችግሮቹ ከአሁኑ ሊታረሙ እንደሚገባ ነው የገለጹት።
በአሻቡዳ በአሶሳ ወረዳ ቀበሌ ውስጥ አንድ የብሔንን አባል ፖስተሮችንና ቅስቀሳ ለማድረግ በሄደበት ተያዘ፣ ታሰረ። 3 ቀን ሙሉ እዛ እንደገና እዛ አካባቢ ባለው ምርጫ ቦርድ ጋር ተሯርጦ ከፖሊስ ጋር ግብግብ ተፈጥሮ ነው ሰውየውን ሊለቀቅ የተቻለው ማለት ነው። ስለዚህ ይሄ እስከ የት እስከ መቼ ድረስ ነው?
አሁን ጎንጂ ቆለላ እንደ ኩራት ማለት ነው። አንድም የተፎካካሪ ፓርቲ በወረዳችን ጽህፈት ቤት አልከፈተም ብሎ የወረዳው ብልጽግና ጽህፈት ቤት ኃላፊውም አስተዳደርም ለክልል ሪፖርት ያደርጋል። ይህንን ለብልጽግና ፓርቲ ኃላፊ ጭምር ሪፖርት አድርጌያለሁ። እስከ ዛሬ ድረስ የተከራየነውን ቢሮ እኛ በእጥፍ እንከፍላቸዋል። ለ3 ወር ነው እነሱ የሚከፍላቸው፣ ለ6 ወር እኛ እንክፈል ብለው አስለቅቀውብናል። ቢሮ እንኳ መከራየት አልቻልንም።
ምርጫ የሰላም ጊዜ እንቅስቃሴ ነውና ሰላም በሌለበት፣ ጸጥታ በሌለበት፣ እንደዚሁ ብዙ ሰው displaced እየሆነ ባለበት ሁኔታ ላይ አሁንም እሱኛውን ችግር የምንፈታበት ነገር ካለን ምናልባት አብረን የምናየው ካልሆነ በስተቀረ psychologically ሰው ይሄ ነገር ፍርሃት ውስጥ ድብታ ውስጥ እየከተተው ነው ያለው።
በጉዳዩ ላይ ማብራሪያና ምላሽ የሰጡት የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም የተፎካካሪ ፓርቲ እጩዎች እስር ድርጊቱ ተቀባይነት የለውም ብለዋል። አጋጥመዋል የተባሉ ችግሮችም በወቅቱ እንዲፈቱ ብልጽግና ፓርቲ መስራቱንም ተናግረዋል።
ለአንድ ቀንም ቢሆን መታሰር የለባቸውም። ይሄ መፈጸሙን በጣም ትልቅ ጉድለት አድርገን እንወስዳለን። በዚሁ አጋጣሚ ይቅርታ መጠየቅ እፈልጋለሁ፣ በዚህ ጉዳይ ላይ ማለት ነው።
ከዚህ በኋላም በጭራሽ መደገም የሌለበትና በፍጹም መሆን የሌለበት ጉዳይ እንደሆነ በጣም ከልብ ነው የምናምነው። ስለዚህ
ይበቃል። ቴክኒሻኑ አሁን አቁም አስኪው በቂ ነው እየተመለከት ነው እና ለዚህ ነው ስቅ የነበረው። የጠየቀው አብን ነው፣ የመለሰው ብልጽግና ነው። ምናልባት የአብን አቶ ብናልፍ አንዱዓለም አንዱ አብንን ከኋላ ሆኖ ከመሰረቱት ተብሎ ከሚታሙ ሰዎች አንዱ ነው። ለተደረገባችሁ እንግልት ይቅርታ እንጠይቃለን፣ ለታሰሩባቸው አባሎችም ይቅርታ እንጠይቃለን ብለዋል። የብልጽግና ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ማለት ነው። ይሄ እንግዲህ በብሔራዊ ቴሌቪዥናቸው ነው የቀረበው። አንዳንድ ጊዜ እውነቶች ምናልባት ወዶ አይደለም ይህንን ያቀረቡት። በቃ እዛ ቦታ በተደረገ ውይይት ላይ ከእንደዚህ አይነት አጀንዳ ሌላ አጀንዳ ስለሌለ ምንም ሊያቀርቡት የሚችለው ዜና ከዚህ ወጣ ያለ ሊያቀርቡት የሚችሉት ነገር ስለሌለ ብቻ ነው። የጠየቀው ክርስቲያን ታደለ ነው ከአብን ማለት ነው። ኃላፊው ጭምር ጋር ደውዬ ነው ያለው እና እዛ እነ አቶ በቀለ ገርባ እነ ጀዋር መሐመድ በየቀኑ እስር ቤት እየተመላለሱ ኦሮሚያ የእስር ቤት በሆነችበት ሰዓት፣ ኦሮሚያ እስር ቤቶች ሞልቶ ትምህርት ቤቶች ወደ እስር ቤት በተለወጡበት አይነት ሁኔታ የተወሰኑ አባሎቻችን ታስሯል ብሎ አብን ላቀረበው ጥያቄ አቶ ብናልፍ አንዱዓለም ይቅርታ ጠይቋል። እኔ ይሄን ብዬ ላብቃና ደጀኔ ወደ አንተ ልመለስ። ከዚህ በላይ ከሄድኩ ምናልባት ጥሩ አይሆንም። ወደ አንተ ልመለስ ደጀኔ።
ከዚህ ብዙውን ጊዜ ቪዲዮ እና picture ኦች ራሳቸው በቴሌቪዥን እና በተለይ በቪዲዮ የሚታዩ ነገሮች ራሳቸው ይናገራሉ። እንዲናገሩ ፍቀዱ ነው የምለው። እንግዲህ ባለሙያዎች ይሄ ብናልፍ አንዱዓለም የተናገረው በቂ ነው። በዚህ ላይ ብዙ ማብራሪያ መስጠት አያስፈልግም። በአሁኑ ሰዓት ምርጫ ውስጥ ገብተው አንዳንዶቹ እስክንሞክር ብለው የገቡ አሉ። ቀኝ አክራሪዎች እና እነኚህ ተስፋፊዎች በአሁኑ ሰዓት ምርጫውን በጣም ይፈልጉታል። ተረዳድተው የሀገሪቷን ህብረ ብሔራዊ ፌዴራሊዝሙን ቀልብሰው አሃዳዊ ስርዓት በልሙጥ ባንዲራ እና በአንድ ማንነት፣ በአንድ ሃይማኖት፣ በአንድ ቋንቋ ለመተካት ጥረት የሚያደርጉ ናቸው። እነሱ ናቸው አብረው እየተወዳደሩ ምናልባት foul ከተሰራ ይቅርታ ተባብለው የሚጠያየቁት። በጣም የሚያሳዝነው የብልጽግና ፓርቲ የጽህፈት ቤት ኃላፊ ነው ብናልፍ አንዱዓለም። አንተ እንዳልከው የክልሉ የአማራ ክልል ፕሬዚዳንትን ጨምሮ እነ ብናልፍ አንዱዓለም ከአብን ጎን ምናልባት ለአብን መመስረትም ground የጣሉ ሰዎች ናቸው። ሁለት ቦታ ነው እግራቸው ያለው። አንድ ብልጽግና ውስጥ ነው፣ አንድ አብን ውስጥ ነው። ግማሾቻቸው ደግሞ ኢዜማ ውስጥ፣ ባልደራስ ውስጥ እና ይሄ እናት ፓርቲ ከሚባሉ ነገሮች ናቸው። እነሱ በእነሱ የተፈለፈሉ የተለያዩ ድርጅቶች ለማስመሰል እንደሆነ ውስጥ አዋቂዎች ይናገራሉና አቶ ብናልፍ ዛሬ ይቅርታ የሚጠይቀው እነ በቀለ ገርባ፣ ጀዋር መሐመድ የኦነግ የአመራር አባላት መታሰራቸውን አያውቅም ማለት አስቸጋሪ ነው። እንግዲህ አሳሪዎቹ ማን እንደሆኑ መንግስት እነሱ ናቸውና እነ የኦፌኮ በፕሮፌሰር መረራ ጉዲና የሚመራው ፓርቲ እሱን ለመግለጽ ያክል ከምርጫ የወጡበት ጽህፈት ቤቶቻቸው ከወረዳ እስከ ላይኛው ድረስ መዘጋቱን፣ እንደገና ደግሞ የምርጫው ዋና አስተባባሪዎች የተባሉት ከአራቱ ከአምስቱ ከዋናው ጽህፈት ቤት የሚያስተባብሩት አራቱ ታስረውብኛል ነው ያለው ኦፌኮ በፕሮፌሰር መረራ ጉዲና የሚመራው። ፕሮፌሰር መረራ ጉዲና በዛች ሀገር ውስጥ ዲሞክራሲ እንዲሰርጽ፣ ዲሞክራሲ እንዲሰፍን፣ አንድነትና እኩልነት እንዲኖር ከፍተኛ ስራ ሰሩ የነበሩ ናቸው። እንግዲህ ፕሮፌሰር መረራ ጥረው ጥረው ጥረት አድርገው ነው መጨረሻ ላይ ምንም ውጤት ሳያገኙ ሲቀሩ ከምርጫ ራሳቸውን ፓርቲያቸውንና ራሳቸውን ያገለሉትና እነ በቀለ ገርባ፣ እነ ደጀኔ ጣፋ እና ሌሎች እነ ኮሎኔል ገመቹ አያና እዛ ውስጥ መሰቃየቱን ከሌቦች እና ከነፍስ ገዳዮች ጋር ታስረዋል እየተባለ እንደነበር፣ በአጠቃላይ በኦሮሚያ ውስጥ ያሉ የፖለቲካ ፓርቲዎች ግማሾቻቸው እስር ቤት፣ ግማሾቻቸው ደግሞ በቁም እስር እንደሆኑ ለማስመሰል ካልሆነ በስተቀር ይሄ በግልጽ የሚታወቅ ነው። አቶ ዳውድ ኢብሳ በአሁኑ ሰዓት ለአንድ ሁለተኛ ሳምንታቸውን ይዘዋል። ሰው ወደ ቤታቸው አይገባም፣ ከዛ አይወጣም። ከዛ የሚወጣው ሰው ተፈቅዶለት በተለይ ይሄ ለአስቤዛ የሚሉት shopping ሄደው ምግብ እንኳን ለመግዛት በመከላከያ ፖሊስ ወይ ደግሞ በፖሊስ ኃይል ታጅበው የሚያስፈልጋቸውን ነገሮች እዛው የሚሰሩ ሰራተኞች ገዝተው በፖሊስ ታጅበው ነው ተመልሶ የሚመጡት። እስከዛ ድረስ በሆነበት እንግዲህ ብልጽግናዎች ከሌሎች አጋሮቻቸው ጋር በመሆን ነው ይቅርታ እየተባባሉ የነበሩትና አስቂኝ ነው። በተለይ በሀገሪቷ ሚዲያ እንደዚህ አይነት ነገሮችን ማስተናገዳቸው ሌሎችስ ብለው አይጠይቁም። የራሳቸው ሚዲያዎች እንግዲህ ሌሎችስ የት አሉ ብለው መስቀለኛ ጥያቄ የሚጠይቁት ሚዲያዎች ከሀገር እንዲወጡ ነው የተደረገው። በተለይ ይሄ የሚዲያ status quo ን ለመቀየር ከፍተኛ ጥረት ያደረገው ኦኤምኤን ከሀገሩም እንዲወጣ የተፈለገው በዚህ ምክንያት ነው። በተለይ እነ ጀዋር መሐመድ ከምርጫው በፊት፣ ኦኤምኤንም ከምርጫ በፊት አስጊ ነው ብለው ስለሰጉ ነው። በዚህ አጋጣሚ እዛ የኦቢኤን የቦርድ አባላት ስብሰባ አድርገው በደረሰን መረጃ መሰረት ማለት ነው፣ እዛ እያለን ከምርጫው በፊት ኦኤምኤንን ማስቆም ወይ ደግሞ እዛ ውስጥ ያሉ ሰራተኞችን በጥቅማ ጥቅም አታለን ወደ ራሳችን መውሰድ፣ ኦኤምኤንን አሁን ከሚዘግበው አዘጋገብ ወደ እኛ እንዲመጣ ማድረግ ወይ ደግሞ ማዘጋት የሚለው ነገር ነበር የኦቢኤን የቦርድ አባላት ተሰብስበው የተናገሩት። ያ ሾልኮ ደርሶን ነበርና እንግዲህ እንደምታውቀው የኦኤምኤን ሰራተኞች ጠንካራዎች በመሆናቸው በጥቅም አልተደለሉም። በአቋማቸው ጸንተው ነው ሰርተው መጨረሻ ላይ ግማሾቹ ለተለያዩ ችግሮች በአሁኑ ሰዓት ተዳርገው፣ ሌሎቹ ታስረው፣ ሌሎቹ ደግሞ ከሀገር የተሰደዱበት ሁኔታ ነው ያለው። እንግዲህ ይሄ ነው ብናልፍ አንዱዓለም የተናገረው። ባለፈው
ታስታውሳለህ? ብናልፍ አንዱዓለምን በኦፒዲዮች ስብሰባ ላይ ወይም በብልጽግና ኦፒዲዮ ጋር ባደረገው ስብሰባ ሲሰጣቸው የነበረውን hard እና ይሄኛውን አንድ ላይ እስቲ
ልመጣበት ነው። አሁን ባለፈው የዳሰሳችን ከ2 ቀን በፊት ባቀረብነው ላይ እዛ ላይ ገልጬ ነበር። እዛ ከውስጣቸው ነው የኦሮሚያና የአማራ ክልል ብልጽግናዎች ስብሰባ ቁጭ ብለው እዛ ላይ አንዱዓለም ብናልፍ ዛሬ ለነኚህ ለራሱ ወገኖች ወይ ደግሞ የብልጽግና አጋሮች ለሆኑት ይቅርታ ሲጠይቅ እዛ ላይ even ለኦሮሚያ ኦፒዲኦ ሲያስጠነቅቅ ነበር። አንድ የኦነግ ሸኔን መቆጣጠር ያልቻላችሁ ደካሞች ብሎ ሲያፌዝባቸው በቁጣ ነበር ሲናገር የነበረው። ሌሎቹ የኦሮሚያ ብልጽግና ከፍተኛ አመራር አባላት ማለት ነው እዛ ቁጭ ብለው አንገታቸውን ሲደፉ የአማራ ብልጽግናዎች ሲያጨበጭቡለት ነበር። እንግዲህ ከዛ ውስጥ አንድ ደፈር ያለ የኦሮሚያ ብልጽግና የኦሮሚያ የፖለቲካ ፓርቲዎች ከምርጫው ተገለዋል፣ እንደገና ደግሞ አንዳንድ ታዋቂ የኦሮሞ ፖለቲከኞችም በዛ መልኩ ምርጫ ውስጥ እንዳይገቡ ተደርገዋል ብሎ ጥያቄ ሲያነሳ ይሄ ብናልፍ አንዱዓለም ያለው ማን ነው? ኦሮሞ ማን ነው? ኦሮሞ ያልሆነውስ ማን ነው ብሎ ነበር የጮኸበት። እና በዛን ሰዓት ግንኙነታቸው የአጥቂና የተጠቂ ማለትም ይቻላል የጌታና ሎሌ አይነት ግንኙነት ነበር። ኦፒዲኦ ድሮ በህዝባዊ ወያኔ ሓርነት ትግራይ ወደ ነበረበት መመለሱን እዛ ላይ ነው ያየነው። ዛሬ በፊት ጌታው ህዝባዊ ወያኔ ሓርነት ትግራይ ነበር። አሁን ብአዴን ነው። አሁን ብልጽግና የሚሉት ብአዴን ሆኗል ብለው ነው ከዛ ውስጥ የነበሩ ሰዎች በቁጭት እየተናገሩ ያሉትና ብናልፍ አንዱዓለም ከዚህም ውጭ ብናልፍ አንዱዓለም በዛ ስብሰባ ላይ የፍንፍኔ ወይም የአዲስ አበባ ቻርተር መቀየር አለበት፣ ኦሮሞ በፍንፍኔ ላይ አለኝ የሚለው ልዩ ጥቅም መነሳት የለበትም፣ ይሄንን ማንሳት የለባችሁም ብሎ አስጠንቅቋል የኦፒዲኦ አባላትን በስብሰባው ላይ።
ይሄኛውን ደግሞ አቋማችሁን ከምርጫው በፊት አሳውቁ ብሎ ነበር አይኑን አርጎጥጉጦ ስናገር የነበረው ብለው ነው እንግዲህ የተናገረው። እሱን ደግሞ ዜናውን አይተሃል። እኛ በቀደም ከገለጽን በኋላ በፋና ላይ ውይይት አድርጓል ነው የተባለው። ብናልፍ አንዱዓለም በቤኒሻንጉል ጉሙዝ፣ በኦሮሚያ አካባቢ በኦነግ ሸኔ ላይ እርምጃ እንዲወሰድ፣ በቤኒሻንጉል አካባቢ ደግሞ ያው ታጣቂዎች በትነግ የሚደገፉ ተብለው ነው የሚገለጹት። አሳውን ለመያዝ፣ አሳውን ለመግደል ውሃውን ማድረቅ ያለው የኦፒዲዮ ተወካይ በበኩሉ በአማራና በኦሮሚያ ክልል መካከል ለምነሳው ውዝግብ መፍትሄ እንፈልጋለን አይነት ነው ያለው። እንግዲህ ፋናዎች ምን አይነት ዘገባ እንደሚያቀርቡ ነው። ግን እዛ ውስጥ የነበረው ይሄን ይመስል ነበር በቀደም የገለጽነው። በዚህ ስብሰባ ላይ እንግዲህ ኦፒዲዎች መፈረካከሳቸውንም ገልጸን ነበር። በአንድ በኩል በአብይ አህመድ የሚመራው ኦፒዲዮ እና በአብይ አህመድ እንዲሁም አባዱላ ገመዳ ያለበት፣ በተለይ የአማራ ክልል ምርጥ ልጅ ተብሎ ኦሮሚያ ውስጥ የሚወደሰው አዲሱ አረጋ ቅጤሳ ወይ ደግሞ ቅጣው፣ እነኚህ በአንድ ወገን ሆነው አዳነች አቤቤ የከተማዋ ከንቲባ፣ እነኚህ በአንድ ወገን ሆነው እነ ሽመልስ አብዲሳ ደግሞ ከሌሎች ጋር በአንድ ወገን ሆነው ይፋጠጣሉ በኦሮሚያ ውስጥ። እንግዲህ እነሱ እዛ ሲፋጠጡ የአማራ ክልል ብልጽግና ፓርቲ እነ አብንን፣ ኢዜማን፣ ባልደራስን ከጎኑ አሰልፎ እንግዲህ ጥቃት እየፈጸመባቸው ነው። የተጠቂና የአጥቂ ግንኙነት ብለው ነው እዛ ላይ ውስጥ አዋቂ ምንጮች የገለጹት። እንግዲህ በዚህ ሁኔታ እያሉ ነው ወደ ምርጫ ለመግባት የሚያነሱት። ዛክ፣ በዚህ ላይ ምርጫን በተመለከተ ከኦፒዲዮ ውስጥ ሾልኮ የሚወጡ መረጃዎች በተለይ ስብሰባቸው እና ስልጠናቸው ላይ አንድም ያነሱት ነገር ነበረ። አንዳንድ ብሔረተኝነት የሚሰማቸው፣ ለኦሮሞ የሚቆረቆሩ፣ እንደው አልፎ አልፎ ጥያቄ የሚያነሱት እዛ ላይ ምንድን ነው ያሉት? ይሄ ምርጫ ቦርድ ራሱ ምን ያክል ነፃና ገለልተኛ ነው፣ እኛ የምንመራው መንግስት በተባለው መንግስት ውስጥ ምን ያክል ብለው ጥርጣሬ አለባቸው በምርጫ ቦርድ። እንደገና ደግሞ ኦሮሞ ጠል የሆኑ የፖለቲካ ድርጅቶች ኦሮሚያ ውስጥ ሲንቀሳቀሱ ፍንፍኔ የኦሮሚያ አይደለችም ብለው ሲናገሩ መንግስት ምን እየሰራ ነው ብለው የጠየቁበት ሁኔታ ነው ያለው። ምናልባት ይሄን አይነት ጥያቄ የጠየቁ ሰዎች ይሄን የት እንዳሉ አናቅም። በነገራችን ላይ እንደዚህ አይነት ጥያቄዎችን መጠየቅ ብቻ ሳይሆን በተለይ ፍንፍኔን በተመለከተ አንድ ነገር ላክልበት እና ወደ አንተ ልመልስ ዛክ። ፍንፍኔን በተመለከተ ከፍንፍኔ የተፈናቀሉ ኦሮሞዎች አርሶ አደሮች እና ወጣቶች በምስጢር ቅሬታቸውን ሰብሰብ አድርገው አብይ አህመድ ጋር በቅርቡ ሄደዋል፣ ጥያቄ አቅርበዋል። እነኛ ጥያቄ ያቀረቡ ሰዎች በአሁኑ ሰዓት የት እንደተሰወሩ እንደማይታወቅ ነው ይሄ ተጨባጭ መረጃ ከውስጥ እየወጣ ያለው። እንግዲህ ምርጫን በተመለከተ ኦፒዲዮ እየፈረካከሰ ነው ራሱ። እንግዲህ አገር ይመራል፣ ዘመኑ የኦሮሞ ነው፣ ኦሮሞ ሀገሪቷን እየመራ ነው እየተባለ በሚነገርበት ጊዜ ኦፒዲዮ ተለጥፎ ከአማራ ፓርቲ ጋር ተለጥፎ ያለው ራሱም ተፈረካክሶ ለምርጫውም ይሄን ያክል ጉልበት እንደሌለው ነው የሚያሳየውና በወይዘሮ ብርቱካን ላይም እምነት እንደሌላቸው አንዳንድ ወገኖች ያሳያሉ። ግን በአብይ አህመድ እና በአባዱላ ገመዳ ክልል ውስጥ የታቀፉት በአሁኑ አካሄድ ደስተኛ መሆናቸውን ነው የሚያሳየው። ለዚህ እንግዲህ ምርጫውን ካነሳን ዘንዳ ዛክ፣ ብዙ ጊዜ ይሄ ምርጫ የምርጫ ድራማ ነው ብለው ባለሙያዎችም እንደገና ደግሞ የፖለቲካ ተንታኞችም ሲናገሩ ነበር። ዶክተር አወል አሎ ይሄ ምርጫ የሀገሪቷን ችግር ያባብሳል እንጂ መፍትሄ አይሆንም እና ይሄ ምርጫ ለሌላ ጊዜ መተላለፍ አለበት ብሎ በድፍረት አሁን ወጥቶ ትዊት ያደረገበት ሁኔታ ነው ያለው። በተለይ አሁን ወይዘሮ ብርቱካን ዛሬ ችግር አለ ብላ ወጥታ ስትናገር ትንሽ በጣም የሚያሳፍር ነው። ጥሩ ሁኔታ ነው እየሄደ ያለው ስትል ነበር። እንግዲህ ለዚህ ግጭቶች አንዱ መነሻውም የምርጫ ቦርድ ነው እየተባለ ነው። ከዚህ በፊት ደጋግመን እንደተናገርነው የሶማሌ ክልል እና የአፋር ክልሎች በምርጫ ቦርድ ባመጣው ካርታ ሰበብ ነው ግጭት ውስጥ እየገባን ያለ ብለዋል። እንግዲህ በዛ አካባቢ ምርጫ እንደማይካሄድ ነው፣ እስካሁን እንዳልተመዘገቡ ነው። እና ይሄ የዘንድሮ ምርጫ የተባለው አብይን ለማንገስ ብቻ የተዘጋጀ ምርጫ ነው ተብሎ ነው እየተተቸ ያለው። ምርጫ ቦርድ በሚያወጣው መግለጫ ከስር ሄደ በተለይ ፌስቡካቸውን ብታይ አብዛኞቹ እያሉ ያሉት የምንመርጣቸው ሰዎች እስር ቤት ነው ያሉት፣ ምርጫ የሚባል ነገር የለም፣ ምርጫ ላይ አንሳተፍም፣ ምርጫ ላይ ተሳተፉ እንግዲህ መብታችሁ ነው ተብሎ ስለጠፍ እኛ ምርጫ ላይ አንሳተፍም፣ አለመሳተፍና መሳተፍ መብታችን ነው፣ ህገ መንግስታዊ መብታችን ነው እና እኛ የምንመርጣቸው ሰዎች እስር ቤት ነው ያሉት እና አንመዘገብም፣ ካርድም አንወስድም እያሉ ነው። ይሄ ነው እንግዲህ ለዚህ ወይዘሮ ብርቱካን ወጣ ብላ የተመዘገበው ህዝብ ከተጠበቀው በላይ በጣም አነስተኛ ነው እያለች ያለችው። እና ብናልፍ አንዱዓለም ደግሞ ከሱ ፓርቲ ጋር ተቀናቃኝ ላልሆኑና አጋሮቹ ወጣ ብሎ ይቅርታ ቢጠይቅ ምንም አይገርምም። ግን የኦሮሚያ ብልጽግናዎችን በዛ መልኩ አንድ አዳራሽ ውስጥ ሲያርበደብድ እንደነበር ግን መገለጽ ያለበት ጉዳይ ነው። ዛክ።
አንድ አስቂኝ ነገር እንትን እያልኩ ነበር። በነገራችን ላይ በምርጫ ቦርድ ሪፖርት መሰረት በአሁኑ ሰዓት ምርጫ ቦርድ ምርጫውን ለማስፈጸም ካለው ካቀደው አገሪቱ ላይ ትግራይ ላይ ምርጫ እንደማይካሄድ ይታወቃል። ግጭቶች ያሉባቸው ቦታዎች ላይ እንደማይካሄዱ ይታወቃል። ምርጫ ይካሄድባቸዋል ተብሎ decide ከተደረጉት እንኳን 50%ኡን ማዳረስ አልቻሉም። እንግዲህ ለድምፅ መስጫው ቀን የቀረው ከአንድ ወር ከ20 ምናምን ቀን ነው። በአጠቃላይ የመራጮች የምዝገባ ጊዜ ሊጠናቀቅ የቀረው ከአንድ ሳምንት በታች ነው። እነዚህም fact ኦች ከግንዛቤ ያስገባ መሆን አለበት። አሁን የምትሰማቸው ቁጥሮች ለዛ ነው እንትን የሚሉት። እና ይሄን እነዚህ ቁጥሮች 200,000 እንዲህ ተመዘገበ፣ እዚህ ከተማ ላይ እንዲህ ሆነ የሚባለው እንኳን በስኳር በዘይት በምናምን እየተደረገ ከተማ ውስጥ እየሄዱ አሁን አሁን ትራፊኮች መኪኖችን አስቁሞ ሹፌሮችን መንጃ ፍቃድ ሳይሆን የምርጫ ካርድ ነው የሚጠይቁት። የምርጫ ካርድ አውጥተሃል ወይ የሚል ትቆምና ትጠየቃለህ። ካለህበት የፈለግከው አካባቢ ነዋሪ ሁን፣ የፈለክበት አካባቢ ጎራ አድርጎ የምርጫ ካርድ ይሰጡሃል። እንደዚህም አድርጎ ቁጥሩን ማሟላት አልቻሉም። እንደዚህም አድርጎ የሚፈልጉትን significant የሆነ number ማግኘት አልቻሉም። አንድ አስቂኝ ነገር፣ እዚህ ውጭ ያሉ የአብን ክንፎች ምርጫውን የሚቃወሙ ይመስላሉ። ምርጫው መመረጥ የለበትም፣ ምርጫው መደረግ የለበትም ምናምን ይላሉ። አውቃለሁ፣ style ኣቸው ነች። በአንድ እግር ሌላ ቦታ፣ በአንድ እግር ሌላ ቦታ ነው የሚረግጡት እና advantage እያዩ የሚንቀሳቀሱት የአብን የውጭ ያሉ ክንፎቹ ምን አይነት ነገር ነው የሚሰጡት? ለማንኛውም እስቲ ምርጫ ካርዷን ውሰዳት፣ ምናልባት ምንቀዳትም ቢሆን ችግር የለውም፣ ተስማምተን እንቀዳታለን። እቺ እንግዲህ ብልጽግና የምርጫ ካርድ እየተወሰደች አይደለም፣ የእናንተም እቺ ያዘጋጃችኋት የፖለቲካ ጥንስስ ሊያመልጣችሁ ነው፣ ቶሎ በሉና የምርጫ ካርድ እንዲወሰድ አድርጉ ምናምን ተብሎ ነው መሰለኝ። እኔ for that matter ምርጫውን የሚያደርጉት አይመስለኝም። እነሱም በዓለም አቀፍ ደረጃ ያሉ ታዛቢዎችም በእንደዚህ አይነት ሁኔታ ገብተው ምርጫ የሚታዘቡ አይመስለኝም። በሀገሪቱ ካሉ 110 ሚሊዮን ከሚገመቱ ህዝቦች ከግማሽ 50 ሚሊዮን ህዝብ እንኳን የማይሳተፍበት፣ 50 ሚሊዮን የሚያክለው ህዝብ የሚኖርበት አካባቢ እንኳን የማይሳተፍበት ምርጫ፣ for that matter እኮ የአፋሩን ሙሉ ለሙሉ አንድም office ሶማሌ ላይ የለም፣ አንድም office አፋር ላይ የለም። ትግራይ ላይ ምርጫ እንደሚካሄደው እንደሚታወቀው አይከናወንም። ኦሮሚያ ላይ መዓት ቦታዎች አይከናወንም። ምን አይነት ምርጫ ነው የምታደርገው ነው አሁን በዚህ ሰዓት? እንዶ logical እና reasonable የሆነ ሰው ይህንን ጥያቄ፣ የፈለግከው የብልጽግና ፓርቲ ደጋፊም ሁን ካድሬም ሁን፣ አንድ reasonable እና logical የሆነ ሰው፣ ከዚህ ምርጫ ጋር ምንም አይነት interest የሌለ ሰው በዚህ አይነት ሁኔታ እስቲ ምርጫ እንዴት ነው የምታደርገው ብሎ ቢጠይቅ ምን አይነት ማብራሪያ ነው ልትሰጥ የምትችለው? የለም። ልትሰጥ የምትችለው ምንም አይነት ማብራሪያ የለም። ሌላው የሚያስቀው እነዚህን ነገሮች የምናነሳው by the way ወሬውን ብቻ ልንነግራቸው አይደለም።
ምን ያክል incompetent የሆኑና ምን ያክል ሀገር ለመምራት ብቁ ያልሆኑ የ110 ሚሊዮን ህዝብ እጣ ፋንታ ላይ እንወስናለን የሚሉ በከፍተኛ ደረጃ የተቀመጡ ባለስልጣናት እንኳን ለሀገር ለቀበሌ የማይመጥኑ እንደሆኑ፣ እንኳን ሀገር ሊያስተዳድሩ ይቅርና አንዲት ትንሽ ቀበሌ ሊያስተዳድር የሚችል ጭንቅላት እንደሌላቸው የሚያሳይ ነው። ከዚህ ጋር ተያይዞ ሌላው የሚነሳው ነገር የታሰሩት እስረኞች እየተናገሩ የነበሩት ነገር ነበረ እና exactly የተከናወነውን ነገርና እነ ጀዋር እየተናገሩ የነበረው ነገር exactly ተመሳሳይ መሆኑን የምትመለከታቸው ነገር፣ ኮሮና ጨመረ፣ በኮሮና ምክንያት ነው ምርጫ አይደረግም ከተባሉ ነገሮች አንዱ። የውጭ ወረራ ስጋት አለብን ነበር የተባለው። ያኔ ስጋት ነው። አሁን በአካል የውጭ ወታደሮች ሀገር ቤት አሉ። የሱዳን ወታደሮች ሀገር ውስጥ ናቸው። የኤርትራ ወታደሮች ሀገር ውስጥ ናቸው። ለተለያየ mission ቢሆንም ማለት ነው። የኮሮና ቁጥር በታማሚም በሟችም ቁጥር እየጨመረ ነው የመጣው። በሀገሪቱ ያለው የጸጥታ ስጋት በአጠቃላይ ከፍ እያለ ነው የመጣው። የነሱ ስጋት ግን ያ እንዳልነበርና የነሱ ስጋት የነ ጀዋርና የነ በቀለ ገርባ ምርጫ ላይ መሳተፍ፣ የኦነግና የካፋኦ ምርጫ ላይ መሳተፍ ስጋት ብቻ እንደነበር ሊያሳይ የሚችል መረጃ ወይም ደግሞ ማስረጃ ከዚህ በላይ ምን ትፈልጋለህ? ምንም እኮ ከዚህ በላይ ልታቀርበው የምትችለው ነገር የለም። የፍርድ ቤት ሂደቱን እያየህ ነው። በፍርድ ሂደት ቀርቦ ፍርድ ቤት እየተናገሩ ያሉት እነ ጀዋር መሐመድ እኛ ምርጫ ላይ እንዳንቀርብ እኛን ከምርጫ ለማውጣት ነው ያሰሩን። ምንም አይነት ማስረጃም መረጃም የላቸውም ያሰሩን ሰዎች ወይም ደግሞ ብልጽግናዎች ያሰሩን ሰዎች መረጃና ማስረጃ ቢኖራቸው እስከ ዛሬ አቅርቦ ሊያስፈርዱብን ይችሉ ነበር። ሰሞኑን ምርጫው እስክታልፍ እንደምንም አድርጎ እያሻሹ ለማለፍ አይ እንትን ምስክሮቻችን ከመጋረጃ ጀርባ ካልሆነ አንመጣም ብለውናል ብሎ ወደ ፌዴራል ጠቅላይ ፍርድ ቤት አቤቱታ አቅርቧል። እንዴት የመንግስት ባለስልጣናት ናቸው የሚመሰክሩት? ምን አይነት የመጋረጃ እንትን የመጋረጃ የሚደረገው by the way whistle blower የሚባለው ነገር protection የሚሰጣቸው ለሀገር ደህንነት አስጊ የሆኑ ነገሮችን አቅርቦ ምናልባት እነሱ ያንን ነገር የሚያቀርቡበት አካል ከአሸባሪ ድርጅቶች፣ ከተለያዩ ሀገርን በአንድ ጊዜ ሊያናጋ የሚችል ጦር የያዘና አይነት ነገር ከሆነ ለቤተሰቦቻቸውም ለሀገር ደህንነትም ተብሎ በእንደዚህ አይነት protection የሚሰጣቸው የህግ ከለላ የሚሰጥበት circumstance አለ። እነዚህ ሰዎች በሰላም ሀገር ውስጥ ገብቶ በሰላም ፖለቲካዊ ሰላማዊ የፖለቲካ ሂደትን መርጦ ምርጫ ላይ እንሳተፋለን ያሉ ሰዎችን ከመጋረጃ ጀርባ ካላስፈረድኩኝ እነ ታዬ መጥቶ እንዳይታዩ ከሆነ already በ social media እያሉ የነበረው ነገር በቂ ነው። ሌላ ምን እኮ አሁን ስማቸውን እኮ አውጥቶ መጥቀስ እንጂ የሚቀረው እነማን እንደሚመሰክሩ የሚታወቅበት ነው። ነገር ግን ምስክሩም የላቸውም፣ መረጃውም የላቸውም። ይሄን የሚያሳየው በ10 የተከፈተ ክስ 10 ነበር። በ10 ክሶች ነበር የተከሰሱት። አሁን ሄዶ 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 ሶስት ክስ ላይ አረፈ። ሶስቱም ክሶች ምንድን ነው የሚሉት? ጀዋር መሐመድ በመሳሪያ የሀገሪቱን መንግስት በመሳሪያ በመጣል ስልጣን ለመያዝ ተንቀሳቅሷል። የሃይማኖት አባቶችን እንደዛ አስደርጓል። ብሔርና ብሔር መካከል ግጭት አስፈጥሯል። በሶስቱም ተቃራኒ ሲሰራቸው የነበሩ ስራዎች በቪዲዮም በኦዲዮም የተደገፉ መረጃዎች ባሉበት ሁኔታ ማለት ነው። እነሱ እቺን ምርጫ ለመሸጋገር ያደረገዋት ነገር እንደሆነ ማሳያ ነች። ግፍ ነውና አንዳንዴ ግፍ ይይዛል ታውቃለህ። እንግዲህ በተለያየ አይነት ሁኔታ የምታልፈው የግፍ መንገድ ስትመለስ ይይዛልና አሁን ይኸው ምርጫውም ተፎካካሪም በሌለበት ማካሄድ አልቻሉም፣ ማስፈጸም አልቻሉም። እና ይሄ ሁሉ ነገር የሚያመለክተው ሀገሪቱ ምን አይነት ሁኔታ ውስጥ እንዳለች ነው። አሁንም በእንደዚህ አይነት ሁኔታ ከቀጠሉ የገደል ማሚቱ ላይ ያለችውን ሀገር፣ ገደል ጫፍ ጫፍ ላይ ያለችውን ሀገር ምናልባት አብይና የብልጽግና ካድሬዎች እባካችሁ እንግፋትና ገደል እንክተታት ካልሆነ በቀር በእንደዚህ አይነት ሁኔታ ምንም ችግር ሊፈታ እንደማይችል እየተመለከትን ያለ ነው። ደጀኔ፣ ጨርሻለሁ።
እንግዲህ ወደ መጨረሻው እየሄድን ነው። ሌላ ጊዜ እንመለስበታለን። ዛክ፣ በተለይ እነ በቀለ ገርባና ጀዋር መሐመድ በሰጡት የእምነት ክህደት ቃል ላይ ይህንን ግልጽ አድርገዋል። እነ ጀዋር እኛ የታሰርነው ከምርጫው ላይ እንዳንሳተፍ ነበር ያልነው፣ አሁን ደግሞ በግልጽ ታይቷል ብለው ነበር። እና አንዳንድ ወገኖች በተለይ ምርጫ ቦርድ ባወጣው አንዳንድ መግለጫ ላይ ሲናገሩ ከስር አስተያየት ሲሰጡ አይቼ ነበር። ምርጫው እነ ጀዋር መሐመድ የታሰሩት ወይ ደግሞ ምርጫውን ኦፒዲኦ ወይ ደግሞ የኦሮሚያ ብልጽግና ይሁን የአማራ ብልጽግናዎች እነኝህ ሰዎች ያሰሩት፣ እነኚህ የታሰሩት ሰዎች በተለይ በኦሮሚያ ውስጥ በምርጫ በካልቾ ብልጽግናን ከኦሮሚያ ውጭ ስለሚያደርጉ ነው። ማለትም በህዝብ ተወዳጅ ናቸው፣ ፓርቲዎቹ ይመረጣሉ ነው። እነ ኮሎኔል ገመቹ አያና፣ እነ አብዲ ረጋሳ፣ እነ በቀለ ገርባ፣ ደጀኔ ጣፋ እና ሚካኤል ቦረን እነኚህ በኦሮሞ ህዝብ ልብ ውስጥ ያሉ የኦሮሞ ውድ ልጆች መሆናቸው ነው እና እነኚህ እንደሚመረጡ ስለሚያውቁ ነው ያሰሯቸው እና ሌሎች ደግሞ የፖለቲካ ፓርቲዎችን ያገለሉት ብለው ነበር። እዛ ላይ comment ኡን ማየት ይቻላል። የኛ ምርጫ እስር ቤት ያሉ ሰዎች ናቸው የታሰሩትም፣ እነኚህን ሰዎች በምርጫ በእንክት አድርገው ስለሚያሸንፉ፣ በእነሱ አገላለጽ በካልቾ ስለሚያስወጡ ነበር ያሉት። እንግዲህ በምርጫ ስለሚያሸንፉ ነው የታሰረው። በተለይ አሁን በጣም ይገርማል። ይሄ ጥሩ ነበር ተብሎ በመጀመሪያ ስልጣን ሲይዝ የተሞገሰው ጠቅላይ አቃቤ ሕጉ በአሁኑ ሰዓት ነገሮችን በየቀኑ እንደ ድራማ እያደረገ አንዴ በፕላዝማ ሰዎቹ ካልቀረቡ፣ በተለይ ተከሳሾቹ እነ በቀለ ገርባ፣ በቀለ ገርባ በግልጽ ተናግሯል። እኛ ፊት ለፊት ቀርበን ነው መከራከር የምንፈልገው፣ ፕላዝማ አያስፈልገንም ነበር ያለው። እንደገና ይሄ ከኋላ ተደብቆ የምመሰክረው ፊት ለፊት ይመስክርብን ነው ያሉት። ለምን እንደሚፈሩ ውሸት መሆኑ ስለምታወቅ ነው። እሱም በዛ እንተዋለን። እንግዲህ በየተለያዩ ጊዜም እየገለጽ ነው፣ ወደፊትም የምናጋልጥ ይሆናል። አንዳንድ ህዝቡ ማወቅ ያለበት አንዳንድ ነገሮች እዚህ ላይ ላንሳና ወደ ማጠቃለያው ልምጣ። ዛክ፣ መዝጋቢዎችን እዩ እስኪ። በተለያዩ ቦታ የምርጫ ምዝገባን በተባለበት አካባቢ ከኋላ ያሉትን ጽሁፎች እዩ። ወደ ብልጽግና እንሸጋገራለን፣ ወደ ምን እንሸጋገራለን የሚሉ ናቸው። መዝጋቢዎች ራሳቸው የምዝገባ ሰራተኞች ብዙውን ጊዜ ፕሮፌሰር መረራ ጉዲናም ሲያነሱ ነበር። ከኋላቸው ነፃና ገለልተኛ ምርጫ የተባለው እስኪ በተለያዩ social media ላይ የሚታዩ picture ኦችን ተመልከቱ። ከኋላ ያለው የብልጽግና መፈክር ነው፣ ግን የምርጫ ቦርድ ሰራተኞች ናቸው። ሌላው ብዙውን ጊዜ ስለ ምርጫ ቦርድ የሚያነሱ፣ ምርጫ ቦርድ የሚያወጣቸው መግለጫዎች ስር አስተያየት የሚሰጡት አብዛኞቹ የምርጫ ቦርድ ሰልጣኞች ናቸው። አበል አልተከፈለንም፣ ገንዘብ አልተከፈለንም እያሉ ነው። በእግራችን ነው ከዚህ እስከዛ የምንሄደው እያሉ ናቸው። ህዝቡ ፍላጎት አጥቷል ብላለች ብርቱካን ራሷ። ፍላጎት ያጣው በምርጫ ቦርድ አካሄድና ብርቱካን ራሷ ቀደም ሲል ቅንጅት ነበረች፣ አሃዳዊ ነች። እንደገና ደግሞ ከዚህ በፊት ለፖለቲካ ፓርቲዎች ስትናገራሉ የፖለቲካ ፓርቲዎች ሲገልጹ ይሄ የብሔር ፖለቲካ የሚባል ነገር እኮ እኔ አይጥመኝም ብላ ለፖለቲካ ፓርቲዎች ፊት ለፊት መናገሯን ነው እዛ ላይ የነበሩ የሚገልጹት። ሌላው ደግሞ እዛ የኮሚኒኬሽን ጉዳዮች፣ ለምሳሌ የኦሮሚያ ኮሚኒኬሽን ጉዳዮች ጽሕፈት ቤት ማውጣት ያለበት ስለ መንግስታዊ ስራዎች ነው። አሁን ግን በየጊዜው ማስታወቂያ ስለ ምርጫ ብልጽግና ነው የሚያወራው እና ብልጽግና በራሱ website እንጂ በኦሮሚያ ኮሚኒኬሽን መጠቀም አልነበረበትም። ይሄ የሚያሳየው በአንድ በኩል ስብሰባቸው ላይ መንግስትና ድርጅት እንዳይደበላለቅ እንሰራለን ይላሉ። በሌላ መልኩ ግን ድርጅትና የመንግስት ስራ ድብልቅልቅ ያለ ነው። የኦሮሚያ ኮሚኒኬሽን መስራት ያለበት ስለ ኦሮሚያ ክልላዊ መንግስት እንጂ ስለ ምርጫ አልነበረም። በዚህ ራሳቸውን ማስተዋወቅ እንዳለባቸው እንደ ድርጅት በድርጅታቸው website ይሁን በድርጅታቸው መዋቅር መሆን ነበረበት እና መጨረሻ ላይ አሁን አብይ አንድ ነገር ተሰምቶታል ወይ ደግሞ የሆነ ነገር cook እያደረገ ደግሞ እየቀቀለ ሊሆንም ይችላል። አሁን በሰጠው መግለጫ ዜጎች የመምረጥ ዲሞክራሲያዊ መብታቸውን በመጠቀም ንቁ ተሳትፎ እንደሚያደርጉ ይጠበቃል ብለዋል። ምን ለማለት እንደሆነ እንግዲህ አብይ አንድ ነገር ለመፈጸም አንዳንድ ነገሮችን ቀደም ብሎ ምልክቶችን እንደሚሰጥ ነው። ይሄ ምልክት ወዴት ያመራል አብረን የምናይ ይሆናል። በመጨረሻም ዛክ፣ እንደው ተመልካቾቻችን እንዲያውቁት የምፈልገው በተለይ ከምርጫም ይሁን በተለያየ ጊዜ ከኦሮሚያ ፍንፍኔ እየተፈናቀሉ ያሉ የኦሮሞ አርሶ አደሮች እና ወጣቶች ቅሬታቸውን ለአብይ አህመድ በጽሁፍ መልክ ሰብስበው አስረክበዋል። ግን እነኛ ሰዎች በአሁኑ ሰዓት እንደተሰወሩ ነው። በተለይ የኦሮሞ ሕዝብና ሰላም ወዳድ የሰብአዊ መብት ተሟጋቾች፣ በተለይ ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን ለይቶ ማልቀሱን አቁሞ እንደዚህ አይነት ጉዳዮችን ይከታተልልን ዘንድ ይሄን አሳውቁልን ብለዋል። በሌላ መልኩ በአሁኑ ሰዓት እዛ ከአንድ ነገር ከውስጥ የሚደርሰን መረጃ እንደሚያመለክተው ምርጫን በተመለከተ ከምርጫ በኋላ ብዙ ነገሮች እንደሚደረጉ ነው። ህገ መንግስቱንም ለመቀየር ሀሳብ እንዳላቸው ነው። የፍንፍኔ ጉዳይም ፍንፍኔ ወደ ሌላ ይሄ ቻርተሯ ተቀይሮ ክልል እንድትሆን የሚል ነገር በነ አብይ ደጋፊዎች ማለትም በብልጽግናዎች እና በአህዳውያን እየተከደበት ነው። ከዛ ውጭ ከምርጫ በኋላ ሽመልስ አብዲሳ እንደተጠበቀው በሌላ ሰው ሊቀየር ነው። በተለይ እንደምታውቀው ዶክተር አለሙ ስሜ ከዚህ በፊት ፕሬዝዳንት፣ የኦሮሚያ ክልላዊ መንግስት ፕሬዝዳንት ሊያደርጉት ሲቋምጡ ነበር። ኦኤምኤን የእሱን ስራዎች በማጋለጡ በተለይ በምስራቅ ፍንፍኔ አካባቢ የተደረጉትን ኢንቨስትመንቶችን በተመለከተ የሰበሰባቸውን ገንዘቦች፣ የሰራቸውን ሸሮች በማጋለጣችን በዶክመንተሪ መልክ በዛን ሰዓት ፈርተው ነበር ሽመልስን ያስቀመጡት። አሁን አብይ በሽመልስም ላይ ደስተኛ ሳይሆን ቀርቷል። አብይ ደስተኛ ሳይሆን መቅረቱ ብቻ ሳይሆን የአማራ ክልል ባለስልጣናት ልክ ጀዋርን እሰርልን፣ ካለዛ ከብልጽግና እንወጣለን፣ ሃጫሉ ሁንዴሳም መገደል አለበት፣ ካልሆነም ደግሞ ከብልጽግና እንወጣለን። ሌላው ደግሞ እንግዲህ ለማ መገርሳ ከዛ ካልተነሳ ከብልጽግና እንወጣለን አሉ። ለማ መገርሳም ተነሳ። እንደገና አሁን ያለው ሽመልስ አብዲሳ ከዛ ካልተነሳ እየተባለ ነው። እንግዲህ ከምርጫው ጋር በተያያዘ ችግር እንዳይፈጠርብን ብለው ከምርጫ በኋላ ሽመልስ አብዲሳን በሌላ ሰው ለመተካት እቅድ ተይዟል። ይህንን ከምርጫ በኋላ እናደርጋለን ተብሎ ስምምነት ላይ እንደተደረሰ ነው ውስጥ አዋቂ ምንጮች እያጋለጡ እየነገሩን ያሉት። ከዚህ በተረፈ የፍንፍኔ ከተማ ከንቲባ ወይዘሮ አዳነች አቤቤም ከዛ በኋላ ትነሳና ትልቅ ስልጣን ላይ ወደ ማማ ላይ እንደምትወጣ ነው ከምርጫ በኋላ እየተጠበቀ ያለው። ከምርጫ በኋላ የፍንፍኔ ከተማ ከንቲባ ትሆናለች ተብላ በእጩነት የቀረበችው ለሊሴ ነዋ የምትባል የኢንቨስትመንት ኮሚሽን ኮሚሽነር በመሆን አሁን በማገልገል ላይ የምትገኝ ነች። እንግዲህ ስሟ ለሊሴ ነሜ፣ ይቅርታ፣ ለሊሴ ነሜ ነው የምትባለው። የኢንቨስትመንት ኮሚሽን ኮሚሽነር ነች። እሷ ነች እንግዲህ ወደፊት የፍንፍኔ ከንቲባ ሆና እንድትሰራ በእጩነት እየቀረበች ያለችው። ነገሮች ሊለዋወጡ ይችላሉ። ግን አሁን ከፌዴራል ኦፒዲኦ እና ብአዴን ማለትም ብልጽግናዎች እየወጣ ያለው ይህንን ነው። አብይ አህመድ ኦፒዲዮችን ለማዳከምና ለመፈረካከስ ከፍተኛ ስራ እየሰራ ነው እና ምን ማድረግ አለብን ብለው በጎንዮሽም አንዳንድ የኦፒዲዮ ባለስልጣናት ውይይት እያደረጉ እንደሆነ ነው የሚሰማው። ግን አቅም እንደሌላቸው ነው። አብይ አህመድ፣ አዲሱ አረጋ፣ ፍቃዱ ተሰማ፣ አለሙ ስሜ ዶክተር ነው፣ አዳነች አቤቤ፣ ታዬና አባዱላ ገመዳ በአንድ በኩል ሆነው እነ ሽመልስ አብዲሳ፣ ጫልቱ፣ እነ ዶክተር ግርማ አመንቴ፣ ኮማንደር ደቻሳና አቶ ኡመር በአንድ ወገን ሆነው እንግዲህ እየተፋጠጡ ናቸው። የአብይን እና አባዱላ ገመዳ እንግዲህ ቡድን የበላይነቱን ይዞ ከብልጽግና ጋር እነ ሽመልስን እንግዲህ ከስልጣን ለማስወገድ እየተዘጋጀ መሆኑን ነው የሚያሳየው። እንግዲህ የዛሬውን በዚሁ እናብቃና ሌላ ጊዜ ተመልሰን እንገናኛለን። ሰዓታችን እየተቃረበ ስለሆነ ዛክ፣ ያለን መረጃ ለዛሬ በዚህ እናብቃ። ብዙ ይዘናል፣ ግን እናሳድር።
Yeah፣ እኔም ጨርሻለሁ በእኔ በኩል፣ ደጀኔ መጨረስ እንችላለን።
እንግዲህ ውድ አድማጮቻችንና ተመልካቾቻችን የመረጃ ዳሰሳ ፕሮግራማችንን በዚሁ ቋጭተናል። እንግዲህ በቴክኒክ በኩል ማህዲ ጁኔዲ ከኛ ጋር ነበር። ደጀኔ ጉተማና ዛክ ዱቤ በመስተንግዶ በኩል አብረን ነበርን። ሌላ ጊዜ ደግሞ ተመልሰን እንገናኛለን። ቸር ይግጠመን።